ሰላም ጤና ይስጥልን የአባይ ቤተሰቦች እንደምን አላችሁ? ይህ በየሳምንቱ ወደ እናንተ የምናቀርበው እንግዳችን የተሰኘ ፕሮግራማችን ነው። ለዛሬ ፕሮግራማችን እንግዳ አድርገን የጋበዝንላችሁ የትዴፓ ዋና ጸሐፊ ጊደና መድህን ናቸው። ከእሳቸው ጋር አብረን ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ወደ ስቱዲዮአችን በሰላም መጡ ጊደና።
በጣም ነው የማመሰግነው። አባይ ወደዚህ ወደ mainstream አድጎ ማየቴ በጣም ደስ ይለኛል። ምክንያቱም ገና በዩቲዩብ እያለ ብዙ ጊዜ እኛንም በተለይ እንደኛ አይነት ፓርቲዎች፣ ምንም ትኩረት የሌለን ፓርቲዎችን ሀሳብ አላችሁን ወደ ህዝብ ድረሱ እያለ ይጋብዘን የነበረ በጣም ባለውለታችን ነውና እዚህ ደረጃ ላይ በመድረሱ ጋዜጠኛ ቴዲም ይሄን እድል ስለሰጠኝ በጣም ነው የማመሰግነው።
ከልብ አመሰግናለሁ። እኔም ለሰጡን አስተያየት ከልብ እናመሰግናለን። ወደ መጀመሪያው ጥያቄ ልሂድና እንደው የእርስዎ የትግራይ ዴሞክራሲ ፓርቲ ዋና ጸሐፊ እንደመሆኑ መጠን የትግራይ አሁናዊ ሁኔታ እንዴት ይገለጻል? በተለይ ደግሞ መንግስት ከሰኔ ወር ወዲህ ለራሴ ጥበቃ ሲል ደጀን ህዝብ በመፈለግ ወደ አማራ ክልል ከትግራይ ክልል ወጥቶ ወደ አማራ ክልል ከሰፈረ በኋላ እና ትግራይን ሙሉ በሙሉ የህወሓት ኃይሎች በሚያስተዳድሩበት ጊዜ ላይ ነው ያለውና አሁን ትግራይ አጠቃላይ አሁናዊ የትግራይ ሁኔታ ምን ይመስላል? በተለይ ደግሞ ከሰኔ ወዲህ ያለው።
በጣም ነው የማመሰግነው። እንግዲህ ይህን ጥያቄ ለመግለጽ ላለፉት 47 ዓመታት እንግዲህ ያለመታደል ሆኖ የትግራይ ህዝብ በህወሓት በምንለው ቡድን ስር ነው ያለው። ምናልባት በ17 ዓመቱ በነበረው የእርስ በርስ ጦርነትም አብዛኛው ቦታ በህወሓት ቁጥጥር ስለነበረ፣ ከዛም ስልጣን ላይ ከወጣ በኋላም ያው እንግዲህ 27 ዓመት ትግራይን አስተዳድሯል። ቀጥሎም አሁን ከዚህ ሸሽቶ ከሄደ በኋላም 3 4 ዓመት 4 ዓመት ሆኖታል። ይሁን ላደማምረን እንግዲህ አጋጣሚ ሆኖ የትግራይ ህዝብ በህወሓት አገዛዝ ቆይቷል ማለት ይቻላል። እንግዲህ የህወሓትን ባህሪ ከመጀመሪያው ቀን ጀምሮ በሀሳብ የማያምን፣ በምክንያት የማያምን፣ በመግደልና በማሰር ህዝቦችን በማሳቀቅ አስርቦና ደንቁሮ በመግዛት የሚታወቅ ፓርቲ ነው። ስለዚህ ምናልባት በአንጻራዊነት ስልጣን ላይ በነበረ ጊዜ ትግራይ የተወሰነ የተሻለ ሁኔታ ነበር ልንል እንችላለን። ግን በ27 ዓመታትም የግል መጽሔት፣ የግል ጋዜጣ የማይገባበት፣ ሀሳቦች የማይንሸራሸሩበት፣ ምናልባት ከሌላው የኢትዮጵያ በጣም በባሰ ሁኔታ ጭቆና የነበረበት፣ 1 ለ5 ጥርነፋ በምንለው አባት ልጁን፣ ልጅ አባቱን፣ ሚስት or እናት ልጇን የምትሰልልበት በጣም መጥፎ ሁኔታ ነበረ። ከዚ በኋላም እንግዲህ በዚህ ሁኔታ እያለን የአማራና የኦሮሚያ ወጣቶች አብዛኛው የኢትዮጵያ ሕዝብ በፈጠረው ለውጥ ከዚህ ሸሽተው ያው መቀሌ መሽገዋል። ከዚ በኋላ ያለው ሁኔታ አሁናዊ ሁኔታ በጣም የባሰ ነው። ያው እንደሚታወቀው በጣም ኢትዮጵያን ያስተዳድር የነበረው የደህንነትና የስለላ መዋቅር ነው እንዳለ ትልቅ resource ነው። ወደ እንግዲህ 110 ሚሊዮን
ህዝብን አንቀጥቅጦ ሲገዛ የነበረ ኃይል ነው በቆዳ ስፋት አነስ ወዳለ እና በህዝብ ብዛትም አነስ ወዳለ የሄደው።
ህዝብን እንትን ይል የነበረ ነው የነበረ። በትክክል ጥሩ አገላለጽ ነው ቴዲ። እና አሁን ወደ 6 ሚሊዮን እና እንዳልከው በቆዳ ስፋቱም በምንም በጣም አነስ ወዳለ ነው የሄደው። እንግዲህ ይህ ኃይል እዚህም እያለ የምናውቀው ነው። እዛም ሄደው አሁን ምናልባት ከድሮም ጀምሮ በጣም የሚፈራው የነበረው የትግራይ ህዝብን ነው የሚፈራው ከጥንትም ጀምሮ። ምናልባት ትልቁ የስለላና የደህንነት መዋቅር የነበረው መቀሌ አካባቢ ነው። እዚህ ስልጣን ላይ ያለም እንግዲህ ያ ነው እንግዲህ ተጠናክሮ እዛ የቀጠለው። አሁን ደግሞ ይህ የተከበረውን የአማራ ህዝብ ጠላትህ ነው፣ የአፋር ህዝብ ጠላት ነው፣ የኤርትራ ህዝብ ጠላት ነው፣ እንዲሁም ይሄ የለውጥ መንግስት or ስልጣን ላይ ያለው መንግስትም ዳግማዊ ደርግ ነው እያለ እንዲህ አይነት ፕሮፓጋንዳዎችን ፈጥሮ ህዝቡን ከፍተኛ የማደናገር፣ ከፍተኛ የማዋከብ ስራ እየሰራ ነው። እንዲሁም ለአቅመ ሔዋንና ለአቅመ አዳም የደረሱ የትግራይ ወጣቶችን ትምህርት ቤት መሄድ የሚገባቸው፣ ዩኒቨርሲቲ join ማድረግ የሚገባቸው፣ ልማት ላይ፣ ለውጥ ላይ ወይም ሌላ ሰላማዊ ስራ ላይ መዋል የሚገባቸው ህፃናትን ወደ ነፍጥ እንዲሸከሙ እያደረገ ነው። እንዲሁም ከፍተኛ የሆነ እንግዲህ እንደሚታወቀው ትግራይ አንዱ የኢትዮጵያ አካል ነው።
ከኢትዮጵያ ወይም ከሌላው የኢትዮጵያ አካል ጋር በጣም በነበረው ግንኙነት ብዙ resource ይገባ ነበር ወደ ትግራይ እንደምታውቀው። አሁን ያ ነገር ቆመዋል። እንግዲህ የትግራይ ህዝብ ከፍተኛ ረሃብና ችግር ላይ ነው ያለው። መብራት የለም፣ ውሃ የለም፣
የባንክ አገልግሎት የለም፣ ቴሌኮም የለም።
ባንክ አገልግሎት፣ ቴሌኮም የለም፣ ቴሌቪዥን and so on፣ በተለይ ከዚህ የሚሄደው ነገር የለምና በእኔ እምነት የትግራይ ህዝብ በህይወት ዘመኑ ከፍተኛ የሆነ የብሔራዊ ውርደት ውስጥ የገባበት ነው ብዬ ነው የምገልጸውና በጣም አስከፊ፣ በጣም አሳዛኝ፣ ከፍተኛ የሆነ ጭንቀትና ስቃይ ላይ ያለ ህዝብ ነው። እንግዲህ ከዛም አልፎ እንግዲህ ያው ከጦርነት ውጭ መኖር የማይችል ድርጅት ስለሆነ ልጆቻችሁን አምጡ እያለ ከዛም ውጪ በሌለው resource በሌለው አቅም ድርቆሽ አምጡ፣ እንቁላል አምጡ ምን እየተባለ በጣም ከፍተኛ ማዋከብና ስቃይ ላይ ነው ያለው። በተለይ ካድሬዎቹ የሚገርም ነገር ቴዲ፣ እናቶች ልጆቻቸውን አምጡ እየተባሉ ትምህርት ቤቶች አሁን እስር ቤት ሆነዋል። የሚገርም ሁኔታ ያለው ተጨባጭ ሁኔታ ትምህርት ቤቶች ወደ እስር ቤት ተቀይረው እናቶች፣ አሮጊት እናቶች፣ አባቶች የሚታሰሩበት ሁኔታ ነው ያለው። እንግዲህ በእኛ ባህል በ normal አስተሳሰብ 18 እድሜ ዓመት ከሞላ በኋላ ሰው ራሱን የመምራት፣ የመግራት፣ የማዘዝ አቅም አለውና ወደ ፈለገበት አቅጣጫ ወደ ፈለገበት ቦታ ሊሰደድ ይችላል፣ ሊንቀሳቀስ ይችላል። ያ ልጅ የወላጅ እዳ አይደለም፣ ወይም ደግሞ ወላጅ እንደፈለገ የሚያዘው አይደለም። 18 ከሞላ በኋላ ግን አሁን ያን ከ18 ዓመት በላይ ያለን ወደዚህ ወደ አማራ ክልል፣ ወደ አፋር ክልል በቃ የህወሓት አገዛዝ አያዋጣኝም ብሎ የተሰደደውን ወጣት ወላጅ አምጡ እየተባሉ እስር ቤት ነው ያሉት። ብር ሁሉ 15 ሺህ 20 ሺህ ብር ክፈሉ እስከ 30 ሺህ ብር፣ 15 ሺህ ብር minimum ነው ለአንድ ልጅ ማለት ነው ለወላጅ። እና አሁን ከፍተኛ የሆነ በእንዲህ አይነት ሰቀቀንና መከራ ላይ ያለ ህዝብ ነው እና የትግራይ ህዝብ በእንዲህ አይነት ከሞላ ጎደል ይሄ ይገልጿል ብዬ ነው የማስበው።
መልካም። እንዲያው ከዚህ ከስደተኞቹ ጋር በተያያዘ ካነሱት ጋር በተያያዘ እንዲሁም ከትምህርት ቤቶች ወደ እስር ቤት መቀየር ጋር በተያያዘ ህወሓት በከፍተኛ ሁኔታ እያሰለጠነ ያለበትን ሁኔታ እየሰማን ነው። እንዲሁም ወደ 500,000 የሚጠጋ ሰራዊት እያሰለጠነ ነው እና እነዚህ ሰራዊቶች ከህፃናት የተመለመሉ እንደሆነ ብዙ ማሳያዎች አሉ። አሁን ትምህርት ቤት የለም። የተቀረው የኢትዮጵያ ክፍል ላይ የትምህርት ቤት አለ። ትምህርት ቤት ብቻ አይደለም፣ ወደ ዩኒቨርሲቲ የሚገቡ አሉ፣ ከስር የሚመጡ አሉ፣ አንደኛ ክፍል የሚጀምሩ አሉ። ከአንደኛ ደረጃ እስከ ከፍተኛ የትምህርት ቤት active በሆነበት ሰዓት ላይ ትግራይ ላይ ግን ትምህርት ቤቶች ወደ እስር ቤት የተቀየሩበትን ሁኔታ እያየን ነውና ወደ አማራ ክልል የገቡትን ስደተኞች አምጡ እየተባሉ እናቶች የሚታሰሩበት ነው። እንደው እንደ ትግራይ ተወላጅ ይሄን ነገር እንዴት ነው ስሜቱ ምንድን ነው የሚመስለው?
እኔ
ለትግራይም እንደሚታገል አንድ አካል ይሄንን ማስቆም እንዴት ነው የሚቻለው?
አዎ ልክ ነው። አዎ እኔ በጣም ምልህ አሁን የገለጽከው አገላለጽ ለምሳሌ ሌሎች ክልሎችን ብንወስድ ምናልባት አማራና አፋር ትንሽ በነበረው የጦርነት ሁኔታ በጣም ስለተጎዱ ያላቸውንም በጀት እነዚህንም እንደገና የማደስ ላይ ስለሚሆኑ አዳዲስ ነገር ላይ ያስቡ ይችላሉ። ኦሮሚያን ብትወስድ፣ ደቡቡን፣ ሌሎች ክልሎችን ብትወስድ ለህዝባቸው የሚጠቅም ስራ እየሰሩ ነው። በቀደም አንድ የቀናሁበትን ነገር ልንገርህ። ኦሮሚያ የ modern የሆነ የ housing scheme introduce እያደረገ ነው
ጅማ ዩኒቨርሲቲ አማካኝነት
ይመስለኛል እና social media እና mainstream media ላይ ነው ያየሁት። ፕሬዚደንቱ እንግዲህ ቤቱንም ውስጡን አሳዩን። እኔ በጣም የቀናሁበት ነው፣ positively ማለት ነው። እኔ የትግራይን ህዝብ አሰብኩት። እንዲያውም ፌስቡክ page ላይም የትግራይን ህዝብ ለከፍተኛ ውርደት፣ ለከፍተኛ ስቃይ ዳረጋችሁት፣ ሌሎች ክልሎች ግን እዩት የሚሰሩትን ብዬ ሁሉ ነው በጣም ስሜቴን የገለጽኩትና የትግራይ ህዝብ አሁን እንዳልኩ ነው፣ በጣም ከፍተኛ ብሔራዊ ውርደት ነው ለእኔ የትግራይ ህዝብ የገባበት፣ እንደ ትግራዋይም እንደ ሀገሩ እንደሚወድ ኢትዮጵያዊም እንዲሁም ለኢትዮጵያም ለትግራይም እንደሚታገል አንድ ጀማሪ ፖለቲከኛ ይህ ነገር በጣም ትልቅ ትርጉም አለው እና በጣም ስሜቴን የሚጎዳኝ፣ በጣም የሚያሳዝነኝ ምልህ አንዳንዴ ቃላት ማጣበት፣ አንዳንዴ እውነቴን ነው እንቅልፍ ሁሉ ማጣበት ጊዜ አለ። እኔ ለማጋነን አይደለም እና በጣም ነው የማዝነው ብዙ ጊዜ። ለምንድን ነው የማዝነው? ምድርን እንግዲህ ስንረከባት በጥሩ ሁኔታ ነው እንግዲህ የተሰጠን። Nature ን ስንቀበላት ብዙ resource አላት። በተለይ ኢትዮጵያን ብትወስድ በጣም ከአመት ዓመት የሚፈሱ ወንዞች አሉን፣ perennial rivers አሉን። አፈራችን በጣም ለም ነው። ሌላም ትልልቅ resource አለን። ፀሐያችን ከአመት ዓመት ነው እንደምታውቀው። በወጣት በአንተ እድሜና ከአንተ በታች ያሉ ከ60% በላይ ወጣቶች ያሉባት ሀገር ናት። ነገር ግን መገለጫችን ድህነት ነው። መገለጫችን ጦርነት ነው። ምናልባት እድሜ ይስጣቸው እነዚህ አያቶቻችን የአድዋን ድል ባይተውልን ኖሮ ወይ የማይጨውን ድል፣ የ5 ዓመቱ የአርበኞች ዘመን ድል፣ ጣሊያንን የመቱበት ድል ባይኖረን ኖሮ ኢትዮጵያውያን በምን እንኮራ ነበር? እኔ ዛሬ ኢትዮጵያዊ ብዬ ለመኩራት ምን ምን ይኖረኝ ነበር? ቴዲዬ፣ በጣም ነው ማዝነው። እኔ እኮ አሁን አንዳንዴ ኢትዮጵያዊ ነኝ ብዬ ለመናገር የማፍርበት ዘመን ነው። አንዱ መገለጫ የትግራይ ነው። ይሄ ደግሞ እንደ ትግራዋይም እንደ ኢትዮጵያዊም በጣም የሚያሳዝነኝና የገባንበት እንትን ይኸው በዚህ ዘመን ስለ ቴክኖሎጂ፣ ስለ ሳይበር፣ ስለ እውቀት፣ ስለ ምርምር፣ ስለምን የምናስብበት ዘመን መሆን ነበረበት። ስለ ውሃ፣ ስለ መብራት፣ ስለ infrastructure የምናወራበት ጊዜ መሆን ነበር። ግን አሁን በሌለን አቅም we are very poor። ወደድንም ጠላንም ይህን ስሜት ይህን ስቃይ ሊሰማን ይገባል። እኛ ድሆች ነን፣ ኢትዮጵያውያን ድሆች ነን። ምንም ሳናጣ ፈጣሪ የሚበላና የሚጠጣ ቁጭ አድርጎ ነው የሰጠን እዚህ table ላይ። ግን ያን መብላት ነው ያቃተን፣ ያን መጠጣት ነው ያቃተን። ኢትዮጵያውያን ልናፍር ይህን ስሜት ይህን pain ሊሰማን ይገባልና እኔ በጣም ነው ብዙ ጊዜ አንዳንዴ መውጫው ሁሉ ይቸግረኛል። እንዴት ነው የምንወጣው?
Way out ሁሉ።
Way out ኡ ይጨንቀኛል። እውነቴን ነው። እንግዲህ እንደ አንድ ፖለቲከኛ ነኝ የሚል ሰው እነዚህን ቢሆኖች scenario ዎችን ማስቀመጥ ነበረብኝ። ግን በጣም ነው የሚጨንቀኝ honestly። እና አሁን የትግራይ ህዝብ የገባበት ሁኔታ ትልቅ ዕዳ ነው። ለትግራይ ህዝብ ብቻ አይደለም፣ ለኢትዮጵያም ትልቅ ዕዳ ነው።
እውነት ነው።
ለእያንዳንዱ ኢትዮጵያዊ ትልቅ ዕዳ ነው።
እውነት ነው።
ሁላችንም ልናስብበት የሚገባ ዕዳ ነው ብዬ ነው።
ለምንድን ነው ይሄንን ያነሳሁት? የተማሪዎችን ጉዳይ፣ የእስር ቤቱን ጉዳይ፣ የውትድርናውን ጉዳይ፣ ትግራይ ላይ የሆነ ያለውን ጉዳይ ያነሳሁት ለምንድን ነው? ከዚህ ቀደም ህወሓት እንዲያስብበት በተደጋጋሚ መልእክት አስተላልፍ ነበር እኔ በነበሩኝ አጋጣሚዎች ማለት ነው። ምክንያቱም የትውልድ ክፍተት ነው የሚፈጠረው። If ኢትዮጵያ ትግራይ የኢትዮጵያ አካል ነች፣ የነሱ ህልም እስካልተሳካ ድረስ የኢትዮጵያ አካል ሆኖ ነው የሚቀጥለው። So በኢትዮጵያ ወታደራዊ ሳይንስ ውስጥ፣ በኢትዮጵያ ኢኮኖሚ ውስጥ፣ በኢትዮጵያ የተማረ ምሁር ውስጥ በትግራይ ላይ ከትግራይ ያለው elite ክፍተት ነው የሚፈጠረው ነው። አሁን ላይ እንደምታየው በሌሎች ክልሎች ላይ 12ኛ ክፍል ከፍተኛ ውጤት አምጥተው ዩኒቨርሲቲ ገብተዋል። የትግራይ ወጣቶች ግን አሁንም እየሞቱ ነው ያሉት።
እየሞቱ ነው።
አሁንም ውትድርና ላይ ነው ያሉት። So ይሄ በራሱ የሚያመጣው ክፍተት አለ።
እውነት ነው።
በሀገሪቱ political economy ላይ የሚያጎለው ነገር አለ።
የትውልድ ልክ
አንድ የነሱ በኢትዮጵያ political economy ላይ ባለመምጣታቸው የሚያጎለው ነገር አለ።
እውነት ነው።
ሁለተኛ ደግሞ እንደ አንድ ማህበረሰብም የትግራይ ህዝብ ይጎልበታል።
ማህበረሰብ እውነት ነው። Very good።
So ከዛ አንጻር ያነሳሁት ነው።
አዎ፣ ልክ ነህ ቴዲ፣ ጥሩ አገላለጽ ነው። እኔ ኢትዮጵያን ስመስላት I don't know ሌሎች ሰዎችም ተጠቅመውበት ና በጃንጥላ ነው የምመስላት ኢትዮጵያን። እና እንደምታውቀው ፌዴሬሽን ነው እንግዲህ ጃንጥላን አስተውለነው ከሆነ ብዙ የሚወጥሩ ዘንጎች አሉት። እነዛ ዘንጎች ናቸው ለእኔ ክልሎች አገርን ወይም ጃንጥላን ጃንጥላ ያደረጉት እነዛ ዘንጎች ናቸው ሲወጠሩና አንዷ ዘንግ ስትጎድል or ትግራይ ስትጎድል ያ ጃንጥላ functional አይሆንም።
ንፋስ ያስቸግረዋል፣ ዝናቡ፣ ፀሐዩ ያስቸግረዋል።
ንፋስ፣ ዝናቡ፣ ምኑ። ስለዚህ ትግራይ ስትጎድል ኢትዮጵያ ላይ የሚኖረው ቅድም የገለጽከው ነገር አለ ጉዳት ነው። ምክንያቱም እንዳልከው ነው፣ ይሄ 6 ሚሊዮን ህዝብ ለሀገሪቱ ኢኮኖሚም እንዳልከው ነው political input ኡም ይሁን social input ኡም ይሁን በሌላ በብዙ መልኩ የሚጎልብን ነገርም አለ እንደ ሀገር። ትክክል ነው። ብዙ ሰዎች እንዲህ ሲሉም ሰምቼ አላውቅምና በጣም ነው የማመሰግነው። እንዲያውም ከዚህ ጋር እኔ ብዙ ሰው የትግራይ ስም እንዲነሳ አይፈልግም። ጋዜጠኛ ቴዲና አባይን ግን ማመስገን እፈልጋለሁ። ብዙ phobia አለ ብዬ ነው የምገልጸው። እንዲያውም እኔ ትግራይ phobia አለ። አሁን ትግራይን የመጥላት እንደ ህዝብ፣ ትግራይ ክልልን እንደ የነገር ቋት ምናምን የማየት ሁሉ አዝማሚያ አለ። ይህን እንመጣበታለን፣ እንዴት አድርገን handle እናደርገዋለን። ግን አሁን ያነሳህበት angle ግን ትግራይ ጸጋ ናት ነው።
ትግራይ ለኢትዮጵያ ጸጋ ናት፣ ጉዳት አይደለችም። ጸጋ ስለሆነች ይህን ጸጋ እንዴት አድርገን utilize እናድርገው፣ እንዴት properly እንመልሰው የሚለው ነገር ሊያሳስበን ይገባል በሚለው እንትን ነው። ሌላ ያልከው ነገር ትክክል ነው። የትግራይ ወጣት ባለፈው እኮ አስበውት ሳያስቡት 300,000 ወጣት አድራሻው የት እንዳለ አናውቅም አሉ። ሰምተህ ከሆነ እንግዲህ በእኛ ግምገማ ደግሞ ግማሽ ሚሊዮን እንደሚደርስ ነው ትግራይ ያጣችው or ኢትዮጵያ ያጣችው ወጣት ከትግራይ ብቻ ነው የምልህ። በዚህ side ም
ግማሽ ሚሊዮን ነው 1 ሚሊዮን?
ግማሽ ሚሊዮን።
Okay፣ 500,000 ገደማ።
500,000 ከ6 ሚሊዮን ከእያንዳንዱ 12 የትግራይ ህዝብ አንደኛው የለም። ቴዲ፣ it's not easy። ከእያንዳንዱ የትግራይ 12 የትግራይ ተወላጅ ኢትዮጵያዊ አንዱ በህይወት የለም።
እውነት።
ይህንን ነው እንግዲህ እነሱ እንግዲህ ገልጸውታል። ይሄ ትልቅ resource ነው፣ ለኢትዮጵያም ትልቅ ጉዳት ነው። እና ከዛም አልፎ ደግሞ አሁን እንዳልከው ወጣቱ ትምህርት ቤት መሄድ ሲገባው፣ ወጣት ብቻ አይደለም ቴዲ እኮ አሁን እኮ እስከ 60 ዓመት፣ እስከ 40 ዓመት፣ እስከ 40 ዓመት ነው recently፣ እስከ 45 ዓመት ያለው ውጣ እየተባለ ነው። Imagine፣ ቆይቶም እንደሚለው አላውቅም። እናቶች አባቶች ውጡ እየተባሉ ነው። ስለዚህ እንደ ህዝብም ውትድርናው ብቻ ሳይሆን ያለው mentality ም የጦርነት mentality ነው። ይህን ጭንቅላት ይህን የአእምሮ ውቅር እንዴት አድርገህም ወደ normalization እንደምትመልሰውም I doubt it's not physical ብቻ አይደለም፣ ሞቱ ብቻ አይደለም፣ ጦር ሜዳ መሄድ ብቻ አይደለም፣ ወይም economically መጎዳት ብቻ አይደለም፣ ውቅሩም ነው። የ mental ውቅሩ፣ ይሄ የአእምሮ ውቅሩም ይሄ የትግራይ ወጣት ጦረኛ አድርገውታል። ስለ ክላሽ እንዲያስብ ህፃን ልጅ አይተህ ይሆናል በ social media የ10 ዓመት ልጅ የምናምን ክላሽ ይዞ አይተናል። ጦር ሜዳም ላይሆን ይችላል፣ ግን ክላሽ ይዞ አይተናል።
እውነት ነው።
ይህ ምን ማለት ነው? ስለዚህ ትግራይ ላይ እየደረሰ ያለው ጉዳት እንደ ሀገርም ይጎዳናል፣ እንደ ማህበረሰብ እንዳልከው ስለ ትግራይ እያወራን ስለሆነ በጣም ከፍተኛ ጉዳት ነውና ይሄ ነገር ዝም ብሎ በቀላሉ መታየት የሌለበት አሮ ነው ማለት ስለ ኢትዮጵያ የሚያስብ፣ ኢትዮጵያ አንድ ሁና እንዲህ ሳትጎልብን እንድትኖር የሚፈልግ ማንኛው ኢትዮጵያዊ ሊያስብበት ይገባል። ኤርትራን አጥተናል።
እውነት ነው።
ኤርትራን አጥተናል።
የቅርብ ጊዜ ታሪክ።
አዎ፣ ጅቡቲም የኛ ነበረ። በእኛው ስህተት ነው። እኔ ማንም ላይ ጣቴን አልቀስርም። እኔም የችግሩ አካል ነኝና ኢትዮጵያዊ ነኝና እኔ ብዙ ጊዜ ጣት መቀሰር ብዙ አልወድም እና እኔ የኤርትራ ጉዳይ ላይ እነ ጸሐፊ ትእዛዝ አክሊሉ ሀብተወልድ የተዋጉት የዲፕሎማሲ ጦርነት የኤርትራ ጉዳይ የሚለው መጽሐፍ ላይ ብታየው በጣም ትገረማለህ።
ዘውዴ ረታ በጻፉት መጽሐፍ ላይ በጣም በሰፊው።
ክቡር አምባሳደር ዘውዴ ረታ የጻፉት መጽሐፍ ላይ which is እያንዳንዱ ኢትዮጵያዊ የመጽሐፍ shelf ላይ መቀመጥ ያለበት፣ ለትውልድ መተላለፍ ያለበት፣ 40 ቀናት ነው ወደ አልጄሪያ፣ ወደ ደቡብ አሜሪካ ለዲፕሎማሲ ስራ ሲሄዱ 40 days ነበር የሚጓዙት።
እንደውም እዚሁ ላይ አንድ ታሪክ ልጨምርልህና አንድ ጥናት ነበር፣ ወልደ አብ ወልደ ማርያምን ማን አሸፈተው የሚል አንድ ጥናት አለ።
አዎ፣
ገብሩ ታረቀ ያጠናው ጥናት፣ ፕሮፌሰር ገብሩ ታረቀ ያጠኑት ጥናትና እዛ ጥናት ላይ ወልደ አብ ወልደ ማርያምን ያሸፈተው ተድላ ባይሩ እንደሆነ፣ ይሄ በጣም ገፍተው ፌዴሬሽኑን ማፍረሳቸው እሱን secessionist ሆኖ ተገንጣይ ሆኖ እንዲመጣ አድርጎታል የሚላል እና ራሳችንን እውነትም
okay፣ ዶክተር ፕሮፌሰር ገብሩ ታረቀኝ። ወልደ okay interesting point, interesting point። Yeah፣ አሁን እንዲያውም ምን አጫርክብኝ፣ ለምሳሌ እንደኔ አይነቱ በኢትዮጵያዊነቱ የማይደራደር ትግራዋይ አለ። Whereas ደግሞ በዓላማና በስሌት የመጣ ትግራዋይ ጸረ ኢትዮጵያ የሆነ ደግሞ አለ። አንዳንዴ በመንግስት አካላት ራሱ የማየው ነገር ኢትዮጵያዊውን ኢትዮጵያን የሚወደው ትግራዋይን ማበረታታት ምናምን ሲገባ ሰርገው የገቡትን ኢትዮጵያን ለማፍረስ ትግራይን ለመገንጠል የመጡ ኃይሎችን የመደገፍ ነገር አያለው። ምናልባት ታስታውስ ከሆነ እዚህ መጽሐፍ ላይ ግልጽ ነው። አሁን ወልደ ማርያምም ሌሎችም ኤርትራ ካመጣናት በኋላ በጥበብ by the way አንዱ ከማዝንበት እዚሁ ተናግሬው ልለፍና ጸሐፊ ትእዛዝ አክሊሉ ሀብተወልድ ጥይት አይገባቸውም ነበረ። በጣም ነው ማዝነው። By the way እርግማናችን ከዛን ዘመን ይጀምራል።
በጣም
እነዛን 60 እነ ልጅ አበበ ረታ ከትግራይ ወጡ። እኔ ተወልጄ ካደግኩበት አካባቢ መጡ።
ታላቅ የቤተ ክህነት አዋቂ ብሎም ወደ politics ያደጉ በጣም ታላቅ ጭንቅላት የነበራቸው ሰው 60 ሰዎች፣ 60 ትልልቅ ሰዎች የተገደሉት እኔ በኢትዮጵያ ኢትዮጵያዊ መሆኔ አንዳንዴ ከሚያሳዝን ነው፣ እርግማን ነው የምለው እኔ። እነዛ ሰዎች ጥይት አይደለም የሚገባቸው። ብንፈራቸው እንኳን ቤት ማስቀመጥ እንችላለን።
ፍርድ ቤቱ ሲያንተ አይደል፣ ብትፈራቸውም እኮ በውሳኔ መግደል ትችል ነበር እኮ። ወስነህባቸው ልታስራቸው ትችላለህ።
ኧረ እዛ ላይ ስለምን ትደርሳለህ ቴዲዬ?
ፍርድ ቤቱ አለ።
ቁጭ አታደርጋቸውም ቤት? House arrest የሚሉት ነገር በጣም simple ነው። ስልካቸውን ትቆርጣለህ። የሚገቡት የሚወጡ ሰዎችን very simple ነው። እና ያን ጊዜ የተደረገው ምንድን ነው? Unionist ኦችን ኢትዮጵያን የሚሉ፣ ኤርትራ የኢትዮጵያ አካል ናት፣ አንድ አካል ናት፣ ከድሮም ኢትዮጵያ ናት ብለው እንትን የሚሉትን የታገሉት መስዋዕት የከፈሉትን ሳይሆን እነዚህ secessionist የምንላቸው ገንጣዮችን ነው ሹመት የተሰጣቸው።
እውነት ነው።
ማን አደረገው አላውቅም። ስለዚህ ይሄ ነገር በጣም ምልህ አንዳንድ ሾተ ላይ ነው ወይ እላለሁ። ማለት ኢትዮጵያ ምንድን ነው እቺ ቅድስት ሀገር እነ ቅዱስ ያሬድ የዘመሩባት፣ ኖታን የፈጠሩባት ከሞዛርት በፊት፣ ሌሎችም እነ ዘርዓ ያዕቆብ፣ አፄ ዘርዓ ያዕቆብ የነገሱባት የእውቀት ሀገር፣ እነ አፄ ምኒልክ፣ ሌሎችም ታላላቅ በሙስሊም እነ
በሙስሊሙም ስትመጣ ነቢዩ ሰለላሁ ዐለይሂ ወሰለም ሂዱ ወደ ኢትዮጵያ ሀበሻን አትንኩ ያለላት ሀገር አልነጃሺ።
yes ታዲያስ አልነጃሺ፣ thank you ቴዲዬ፣ እችን የመሰለች ሀገር እነ ደጃዝማች ኡመር ሶመተር መስዋዕት የከፈሉላት ሀገር፣ እቺ ምትክ የሌላት ሀገር ምን ሆና ነው እንዲሆነችው ስል ሾተ ላይ ነው እንዴ? ሰይጣን ተጠናውቶናል ወይም ደግሞ ከፍተኛ ጠላት ያው በተለይ የጂኦፖለቲካ ዞኑ ቀጠናው የፈጠረብን ነገር እንዳለ ሆኖ ነውና ወደዚህኛው ስመጣ አሁን አንዳንዴ በጣም ነው የማዝነው። ኢትዮጵያን የሚወዱ መስለው የኢትዮጵያን አንድነት የሚመስሉ መስለው ጸረ ኢትዮጵያ የሚሰሩ ሰዎች አሉ ብዙ። ለምሳሌ በዚህ 2 ዓመት ተጋሩን የያዝንበት እንትን is it ለኢትዮጵያ አንድነት የሚጠቅም ነበር ወይስ ሌላ አጀንዳ ነበረው? ሞሎያ ሻጩን ምናምን እያሳደድክ ስብሃትን ፈተክ። እኔ በጣም ነበር ማዝነው። ይሄ በ business cost benefit ratio analysis የሚሉት አለ። በ business administration ነው፣ ግን ይሄ ፖለቲካ ላይ እንጠቀምበታለን። ያወጣነው cost ብር ብቻ አይደለም እንደምታውቀው፣ ግን ያገኘነውን benefit እነዛን ተጋሩ አሰርን። ትግርኛ ተናጋሪ በቃ ሞባይል ላይ ምን ላይም እያሳደደ በስምም በምንም አሰርን። ምንድነው benefit ያደረግነው? እንደ ሀገር ተዋርደናል፣ ከስረናል እኮ። ህወሓትን ያስታጠቅነው ህወሓት።
በደንብ።
እኔ አንድ ትልቅ ስብሰባ ላይ ቤተ መንግስት ገና ጊዜያዊ መስተዳደር አባላት ሆነን ከመሄዳችን በፊት ህዳር 2013 ትልቅ ስብሰባ ነበረና የመከላከያ ሚኒስትሩ እነ ፕሮፌሰር ብርሃኑ፣ ፕሮፌሰር በየነ፣ የኦነግ መሪዎች፣ የአብን መሪዎች እና አቶ ብናልፍ የብልጽግና መሪዎች እና presentation ነው። በነበረው ድል TPLF ላይ በተቀዳጁት ድል ምንድን ነው ምን ማድረግ አለብን scenario ዎቹ ምናምን ነው። እና እኔ ያን የተናገርኩት ነገር እጄን አውጥቼ ህወሓት አልኳቸው፣ ሳልቫቲዮው ነዳጅ ጨርሷል። ይሄ የህወሓት መኪና ተንገራግጮ ይቆማል በቅርቡ። ተንገራግጮ ግን የሚቆመው ነዳጅ የጨረሰውን ሳልቫቲዮውን ነዳጅ ካልሞላንለት ነው። እኛው በእኛው ስህተት በእኛው በምንሄደው የ political እንቅስቃሴ፣ የደህንነቱ እንቅስቃሴ፣ የፖሊሱ እንቅስቃሴ፣ የአስተዳደር እንቅስቃሴ ህወሓትን በሚጠቅም መልኩ እየተንቀሳቀስን ከሆነ ግን አሁንም ነዳጅ እንሞላለታለን፣ ኢትዮጵያ ትጎዳለች። ይሄ ወንጀለኛ የሚጠረጠር ሰው ካለ እሰሩት፣ ብሔሩ አያድነውም። ነገር ግን ይሄ ታክሲ ላይ በሄደበት መንገድ ላይ ትግርኛ ተናገረ እያላችሁ ትግራዋይን ማሰር ግን ህወሓትን ማስታጠቅ ነው፣ ህወሓትን መጥቀም ነው። Please ነው ያልኳቸው። እንዲያውም ፕሮፌሰር ብርሃኑ by the way አብዛኞቹ አያውቁኝም፣ ስሜን ተናግሬ ነው። በጣም ትልልቅ ሰዎች ናቸው። እኔ በድፍረት ሀሳቤን ገለጽኩኝ። ያን ያህል ግን ፕሮፌሰር በጣም አብራርተው ነው ከቲዴፓ የመጣው ወንድማችን እያሉ ስሜን በደንብ ስለማያውቁትና እየሰራ ነው ያለነው ስራ በእውነት ነው የምልህ። Is it ወይም ማናውቀው ነገር ካለ ከስር የተደበቀ ነገር ካለ ይንገሩን። ትግራይ አትፈለግም፣ ትግራይ ትገንጠል። የትግራይ መገንጠል ደግሞ ሌላ ነገር እዚህ የምናገኝበት political profit አለ ብሎ ከነገሩን maybe ወይ እንታገለዋለን ወይ እንቀበለዋለን።
Of course.
ካልሆነ ግን እየተሰራ ያለው ስራ የነበረው ስራ ትክክል አልነበረም። ብዙ ተጋሮች ኢትዮጵያን የሚወዱ ተጋሩ TPLF ን እንዲደግፉ አድርገናቸዋል።
በነበረው አካሄድ ትክክል አልነበረም። እና አሁንም ቢሆን ትግራይን በተመለከተ ከክቡር ጠቅላይ ሚኒስትሩም ከካቢኔም ከህዝብ ተወካዮች ምክር ቤት የምጠብቀው ለትግራይ special የሆነ ፓኬጅ ነው የምጠብቀው። እኔ special የሆነ የመፍትሄ ፓኬጅ ነው የምጠብቀው።
መልካም። እንዲያው ከጊዜያዊ አስተዳደሩ ጋር በተያያዘ የዛኔ አባል ነበሩ የጊዜያዊ አስተዳደሩ።
Yeah.
እንዴት ነው ያወጣጣችሁ ሁኔታ? በጣም ድንገተኛ ነበርና ለህዝቡ እንዲያው የቀረባችሁ አባል ነበር በአስተዳደሩ ውስጥ እንዴት ነው አወጣጣችሁ? እንዲያው ካነሳኸው አይቀር ፈቃደኛ
Thank you። እኔ የአንድ ቢሮ ምክትል ባለሙያም ስለሆንኩኝ የውሃ ባለሙያ ነኝና የአንድ የትግራይ ክልል የውሃ ቢሮ ምክትል ኃላፊ ነው የሆንኩት። በጣም ትልቅ vast የሆነ ቢሮ ነው። በበጀቱም በሰው ኃይሉም ብዙ ትልልቅ ምሁራን ያሉበት ትልቅ ስራ፣ ትልቅ ኃላፊነት፣ ትልቅ ራዕይ የያዘ ነበረና እኔ ታህሳስ 14 መኪና ይዤ ነው የሄድኩት ራሴ ራሱ ከዚህ ገና እንትን ሳይል ያው ከነበረው commitment ጓዶች፣ ሌሎች ጓዶች የቲዴፓ ጓዶችን ይዘን በመኪና ነው የሄድነው። ያኔ ያው ተመደብን። ከዛ በኋላ እስከ የካቲት 7 ነው የቆየሁት። እኔ አዝማሚያውን አየሁትና resignation ጽፌ ነው officially የነበረውን ችግር ገልጬ ከነ መፍትሄው አስቀምጬ ነው የወጣሁትና አንዱ ችግር ብዬ ያየሁት ነገር ምንድነው? የህወሓት መዋቅር አልተመታም ነበር እስከታች። የእኛ recommendation የነበረው እንደ ትዴፓ መጀመሪያ የህወሓት መዋቅር ይመታ ነው። መጀመሪያ ከቀበሌ ጀምሮ ወረዳ፣ ዞን፣ ክልል ድረስ ያለው መዋቅር ይመታ ነው ያልናቸው። እዛው ቁጭ ብለን እዚህ ከዚህ በሄደ በጀት የኢትዮጵያ ህዝብ ለልማት ለምን ያውለው የነበረ በጀት የህወሓት ጋሻ ጃግሬዎችን ነበር ስንከፍል የነበረው ደሞዝ። እዛው ቁጭ ብሎ እኛ መሀል ቁጭ ብለው እስከ በረሃ ዳሩ ሲላክ ነበርና resign አድርጌ ነው የመጣሁት። ግን ስለማውቀው case ኡን ግን ድንገተኛ እንደነበረ ነው የሰማሁት። ሲወጣ ድንገት ያው በኔትወርክና በትውውቅ ምናምን የተነገራቸው ሰዎች አሉ። ያው በ convoy ነው የወጡት። ያኔ ማወጣጡ ራሱ TPLF መምታት አይችልም ነበር ወይ የሚለው ነገር ዝም ብሎ ሀሳብ ይሆንብሃል። ምክንያቱም በአፋር በኩል ነው መኪና ሰልፍ ይዞ እንደወጣ ነው የሰማሁት ጓደኞቼም ስላሉ። At same time ያልሰሙ የለውጡ ኃይል የሆኑ የብልጽግና አባላትም ያልነበሩ ህዝባችን እናገልግል ብለው ህዝብን serve ለማድረግ የገቡ ብዙ ሰዎች ግን ሳይነገራቸው እዛው ቀርተው የህወሓት ሰለባ ሆነው ታስረዋል፣ ተገርፈዋል፣ ተገድለዋል። እና እንዲህ ነበር አወጣጡና ይህን ይመስላል ምልህ እኔ እስከ መጨረሻው አልነበርኩም።
Okay። አይ ችግሩ ላይ አንድ ያነሱት ችግር የህወሓት መዋቅር አልተመታም ነበር፣ እንዲመታ ደግሞ ጥያቄ ነበር አቅርባችኋል።
ያ ፍላጎት ያልነበር። አዎ
መንግስት የሰጣችሁ ምላሽ ምን ነበር?
እኔ እንግዲህ ይገባኛል ጊዜያዊ መስተዳደር of course።
I think መንግስት ስል ሊያስተዳድር የሄደው የብልጽግናው አመራር ማለት ነው።
አዎ የሚገርም ነገር ቴዲ እኮ ከነበሩት 15 ነው 16 የካቢኔ አባላት half of them were የ TPLF እንትን ናቸው። ዘጠኝ እኮ ቀርተዋል እዛ። ይህን ታውቃለህ አይደል? ዘጠኝ የቢሮ ኃላፊዎች ቀርተዋል። By the way ካቢኔ membership ራሱ ቲዴፓና በተለይ ጠንካራ የሆኑ የለውጥ ኃይሎች ጸረ TPLF አቋም ያላቸው የፖለቲካ ኃይሎች ካቢኔ ውስጥ እንዳንገባ ተደርገናል። Because TPLF was operating ይመራው የነበረው በድብቅም ይሁን በምን እንደዛ ነበረ። TPLF ይመታ ብለን ለምሳሌ እኔ ደብዳቤ officially ነው ያቀረብኩት። ግልባጭ ለክቡር ጠቅላይ ሚኒስትር ጽሕፈት ቤት አድርጌ ነው። ካስፈለገም ያው እልክልሃለሁ ለአንተም ታየዋለህና official letter ነው የጻፍኩት። ስብሰባ ላይ ብዙ ጊዜ ተናግረናል። TPLF እንትን እንዳለ ነው። By the way እግዚአብሔር ነው የጠበቀን እንጂ ጠባቂም አልነበረን። አብረውን ነበር የሚውሉት። By the way ልዩ ኃይሉ ጃኬቱን ቀይሮ እኮ ክላሹን ቀብሮ ነው እኮ የመጣው። መቀሌ ውስጥ እኮ እስከ 2500 የልዩ ኃይል አባላት ነበሩ። ይሄ ከጸጥታ ኃይሉ የሰማሁት ማለት ነው። እና ተወውና መዋቅሩን የልዩ ኃይል አባላት ራሱ ጊዜን እየጠበቁት እዛው መቀሌ ውስጥ አብረውን ነበሩ። ትልልቅ ከተሞች ውስጥ አብረውን ነበሩ።
ተበትነው civilian ሆነው መኖር
በቃ hibernate አድርጉ ተባሉ። ሲመቱ በዛች በጣም በሚገርም ወታደራዊ እንትን ነው ለእኔ እስካሁን ያስደምመኛል። ያጉራ የ TPLF ፉከራ በ15 ቀን የ military operation ነው እንግዲህ እንደምታውቀው እንትን ውስጥ የከተት ናቸው ተንቤን gorge ውስጥ።
ተንቤን።
እና ያኔ ምንድነው የተባሉት? በቃ ክላሻችሁን ቅበሩ፣ ልብሳችሁን ጣሉና ሲቪል ልብሳችሁ ከተማ እስከምንጠራችሁ ግቡ ነው የተባሉት። ይሄ እኮ ዋና ዋና የምናውቃቸው ሰዎች ብቻ ናቸው እዛ የቀሩት። ለዚህ ነበረ ይሄ ነበረ መዋቅሩም ነው የምልህ ደሞዝ ይከፈለው ነበረ። አንዳንዶቹ እኮ በረሃ እንዳሉ እየታወቀ ደሞዝ ይላክላቸው፣ ብር ይላክላቸው ነበረ።
ለምሳሌ
ለምሳሌ አንዱ የውሃ ምክትል ቢሮ ኃላፊ የነበረ በቃ ደሞዝ ይላክለት ነበረ። ብዙዎቹ I can tell you እኔ ብዙ ብዙ ሰው ነው። ይሄ እኮ የሚታወቅ ሚስጥር ነው።
እውነት።
የሚመጣው በጀት እኮ በተለይ ለምሳሌ ማዕከላዊ ዞን የምንለው ይሄ አድዋማ፣ አክሱም አካባቢ እኮ የሚላከው ከፌዴራል መንግስት ተልኮ የትግራይ ክልል የሚልከው ለዞኑ የሚልከው ብር እኮ ቀጥታ ለ TPLF ይላክ ነበረ።
አድዋና
የዞን አስተዳዳሪዎች፣ ምክትል አስተዳዳሪዎች፣ የከተማ ከንቲባ። አዲግራት የምስራቃዊ ዞን አስተዳዳሪ የነበረው እኮ 3 ሚሊዮን ብር ወስዶ እኮ account ውስጥ ከቶ ነው የተደረሰበት ለ TPLF ሊሰጥ ከዛ ከመንግስት በጀት። እና እንዳለ infested ነበረ፣ ተወሮ ነበረ ምልህ እንደነበረ ነው፣ intact ነበረ የ TPLF መዋቅር። ያን ሳትመታ መምታት ስለ I don't mean መግደል ማሰር አይደለ፣ መዋቅሩን ማፍረስ፣ በአዲስ የለውጥ ኃይል መተካት።
መግደል ሳይሆን መዋቅሩን ማፍረስ ነው፣ መተካት
በተለይ እንደርታ አካባቢ፣ ይሄ መቀሌ አካባቢ ያለው ወረዳ እኮ በጣም እንግዲህ የለውጥ በጣም ምልህ እንደ ፋኖው እንደ ቄሮ ባይጮህም እንደርታ አካባቢ ከፍተኛ ጩኸት ነበረ ታውቃለህ።
ነበረ።
እና ያን እንደርታ ወረዳ የያዙት የለውጥ ኃይሎች እኮ ትልቅ ስራ ነው የሰሩት እኮ።
የነ ሊላይ እንቅስቃሴ መሰረቱ እዛ ላይ ነበር።
የነ ሊላ የነ ጽጋቡ ምናምን ትልቅ ስራ ሰርተው ነው። ከ1500 የማያንስ ሚሊሻ እኮ ጠመንጃው እንዲያወርድ አድርገውታል። Big achievement። እና ገበሬው እኮ እርሻው እንዲያርስ ተደርገዋል። እዛ በጣም በትክክል day to day ስራ እየተሰራ ነበረ። ሌሎቹ ጋር ግን functional አልነበረም። እና ይሄ መዋቅር ሳይመታ እንትን በመባሉ ከፍተኛ ጉዳት ነው የደረሰብን። ለዚህም ነው ከዛ በኋላ ከሱ አልፎም ደግሞ ፖለቲካው ስራም አልተሰራም። ያው እንደምታውቀው የ military operation ኑ የሰላ ጫፍ ፖለቲካ ስራው ነው። Immediately ፖለቲካ take over ማድረግ አለበት። የነበሩት አንዳንዶቹ የጊዜያዊ መስተዳደር አባላት እኮ ከፕላኔት ሆቴል ወጥተው አያውቁም። ህዝብን እንኳን አነጋግረው አያውቁም። እነ ዶክተር ሙሉ በ32 ኮማንዶ ታጅበው ቢሮቸው 200 ሜትር ርቀት ናት። በቃ ፕላኔት ሆቴል እኔ Green Zone ነበር ምለው፣ ባግዳድ ላይ ነበረው ወይም ደግሞ አፍጋኒስታን ላይ ነበረው፣ ካቡል ላይ ነበረው፣ የአሜሪካውያን highly fortified የሆነ እንትን ነበር፣ እንደዛ ነበረ። እና ለምን እንደሄዱም አይገባኝም። ጥሩ ስራ ተሰርቷል ምልህ ጥሩ ስራ ተሰርቷል በፌዴራል መንግስት። ለምሳሌ የእርዳታ እህል እንዲገባ ተደርጓል። ባንክ ወዲያውኑ የጀመረው፣ ደሞዝ የ2 ወር ተከፍለዋል። ስልክ፣ መብራት፣ everything ምልህ በጣም በዚህ እንዲያውም ለፌዴራል መንግስቱ በእውነት ያኔ ለትግራይ ህዝብ ቀናኢና አሳቢ መሆኑ ያየሁበት ዘመን ነው። በአይኔ ይህ ነገር ተደርጓል። የሄደው አካል ግን really በሙሉ ልብ የለውጡ ኃይል ነበረው የሚለው ነገር ያጠራጥረኛል። አንተ እንደ ኃላፊ አንደኛ መስዋዕትነትን accept አድርገህ ነው መሄድ ያለብህ። ምን ማለት ነው? እንደ ያን ቦታ ስትሄድ መስዋዕትነት ቅቡል አድርገህ ነው። So ይህን ቅቡል አድርገህ ደግሞ ህዝቡን ሰብስበክ የለውጡን ጠቀሜታ፣ የ TPLF ክፋት፣ ለውጡ ምን ያህል ለህዝቡ ጠቃሚ እንደሚሆን፣ ለትግራይ ህዝብ ከ TPLF እንዴት መላቀቅ እንዳለበት የፖለቲካ መብለጥ አለበት።
በአጠቃላይ በፕሮፓጋንዳ መብለጥ።
TPLF 24/7 ነው የሚሰሩት ታውቃለህ። አይፎርሽም ለደቂቃ፣ you know it። እኛ በዚህ ተበልጠናል እና ያ ስራ አልተሰራም። በዚህ ምክንያት ያው fail አድርገናል የሚል ሀሳብ ነው ያለኝ እና በዚህ ምክንያት ጊዜያዊ መስተዳድሩ በእንዲህ አይነት ሁኔታ ነበረ እንትን ያለው ማለት ነው።
መልካም፣ ወደ ሌላ ጥያቄ ልሂድና መንግስት የሰብአዊ እርዳታ አሁን ላይ ወደ ትግራይ እያስገባ ይገኛል። በተለይ ቅድም መነሻችን ላይ እንዳልነው ከሰኔ በኋላ ጊዜያዊ አስተዳደሩም ከወጣ በኋላ አጠቃላይ የትግራይን ምድር ህወሓት መቆጣጠር ከጀመረ በኋላ የሰብአዊ እርዳታ መግባት ስለነበረበትና መንግስትም ወደ ትግራይ ድጋሚ አሸንፌ መግባት አልፈልግም የሚል ዘመቻውን ካቆመበት ጀምሮ የሰብአዊ እርዳታ ለማስገባት ከፍተኛ ጥረት ተደርጎ ያ የሰብአዊ እርዳታ ደግሞ በዓለም መንግስታትም ጫና በመንግስትም ፍላጎት መግባት ጀምሯል። በተደጋጋሚ በትዴፓ የህዝብ ግንኙነታችሁም አማካኝነት የሚሰጡ መግለጫዎች አሉ። እነዚህ መግለጫዎች ምንድነው የሚሉት? የሚገባው እርዳታ ለህዝቡ እየደረሰ እንዳልሆነና ህወሓት ለሰራዊቱ ቀለብ እያዋለው እንደሆነ የሚገልጽ ናቸው። ከህወሓት ባህሪ አንጻር የሚጠበቅ ነው። ከህወሓት ባህሪ አንጻር ምክንያቱም ከዚህ ቀደምም በታሪክ እንደምንሰማው በ82 እና 80 ከ82 ጀምሮ፣ ከ81 ጀምሮ፣ ጥር ጀምሮ ትግራይ ነፃ ካወጣ በኋላ የሚመጡ የተለያዩ እርዳታዎችን በሱዳን በከሰላ በኩል የገቡትን መልሶ ለሱዳን ይሸጥበት የነበረውና መሳሪያ ይገዛበት የነበረውን ሁኔታ የምናስታውሰውና የገሃድ ሀቅ ነው። አሁን ላይ ያንን ለማድረግ እርዳታውን መልሶ መሳሪያ ሊገዛበት አይችልም። ነገር ግን ለህዝቡ እየደረሰ ነው በሚለው ላይ ዳውት አላችሁና እንደው ምን አይነት ግምገማ ነው ያላችሁ?
አመሰግናለሁ። በደንብ substantiate ተደርጎ ነው የቀረበው። እንግዲህ ከባህሪው ነው የምንነሳው። ምናልባት 82 81 የገለጽከው ነገር አለ፣ ግን የ77ቱን ግን more ደግሞ ገላጭ ነው።
እውነት ነው።
ምናልባት 77 በንባብህ ልጅ ነህ በእድሜና በንባብህ አጋጥሞ ከሆነ ምናልባት በጣም ኢትዮጵያ በጣም የተፈተነችበት even famine የሚለው word Oxford Dictionary ውስጥ የገባበት አንዱ መገለጫው ትግራይ ውስጥ የነበረው ረሃብ ነው። ወሎም የነበረው ረሃብ ነው እንደምታውቀውና ሰዎች አጥንታቸው ገጦ ህፃናት የደረቀ የእናታቸውን ጡት እየጠቡ የሞተች እናት even በጣም ዘግናኝ በጣም እንትን ነበረ። እንደዛም በመሆኑ በተለይ ጋዜጠኛው የቢቢሲ ጋዜጠኛው ካጋለጠው በኋላ፣
ዲምቢልቢ።
አዎ ሚስተር ዲምቢልቢ ካጋለጠው በኋላ በተለይ አንዳንድ በጣም ደጋግ ሙዚቀኞች የሙዚቃ ትልቅ ዓለም አቀፍ ሙዚቃ አዘጋጅተው We Are the World የሚል እነ ማይክል ጃክሰን የመሳሰሉ እነ ሰር ቦብ ጊልዶፍ Irish እነሱ እንትን እስከ 100 ሚሊዮን ዶላር ነበር የተዋጣው።
እነ ማይክል ጃክሰን፣ ጊልዶፋ።
እና ያኔ ታስታውስ ከሆነ ደርግም በዛን ሰዓት የነበረው የኢትዮጵያ መንግስትም የማስፈር ስራ እየሰራ ነበረ። እና የህወሓት መሪዎች ግን ምንድነው ያደርጉ የነበሩት? ወደ ሰፈራም እንዳይሄድ ነገር ግን ወደ ሱዳን እንዲሰደድ ነበር የሚያደርጉት። ያን እርዳታ የመጣው እርዳታ 100 ሚሊዮን ዶላር ቢቢሲ any by the way substantial evidence ያለው ነው። ከ100 ሚሊዮን ዶላሩ 5 ሚሊዮን ዶላር ለረሃቡን መድበው 95 ሚሊዮን ዶላሩን ለህወሓት ማጠናከሪያ ነው። በዛን ዘመን አንድ ትልቅ chapter ነበር በህወሓት፣ ማለሊት የሚመሰርቱበት ጊዜ ነበርና ወሪኤ ወንዝ ላይ በጣም ትልቅ ዝግጅት ነበር፣ international ዝግጅት ከዓለም ባሉ ፓርቲዎች ምናምን ጥሪ ተደርጎላቸው ከፍተኛ የሆነ ድግስ የተዘጋጀበት ጊዜ ነበረ። ምናልባት እነዚህ የህወሓት መሪዎች አብዛኞቹ የዩኒቨርሲቲ ተማሪዎች የነበሩ ናቸው። አፄ ኃይለሥላሴ የልደት የወሎ ህዝብ ተርቦ እያለ የትግራይ ህዝብ ተርቦ እያለ ልደታቸው እንዴት ያከብራሉ ብለው ሰልፍ የወጡ ሰዎች ናቸው። እንግዲህ ይኸው ተቃራኒ ነው በጣም።
Controversy ው
እና ግን መልሰው ራሳቸው ግን ማለሊትን ለመመስረት የትግራይ ህዝብ መንገድ ተከልክሎ በተለይ በተሰኔ በኩል እንዳያልፍ የኤርትራ ያኔ ተቃዋሚ ኃይል ከልክሏቸው ራሱን ረሃብተኛውን መንገድ እያሰሩ ነው ወደ ሱዳን እንዲያልፍ ያደርጉትና አንዲትም የእርዳታ እህል ጠብ ምትል አልደረሰችለትም። በየመንገዱ ብዙ ብዙ የትግራይ ተወላጅ በረሃብ ሞተዋል። ጭካኔያቸው ነው። So እዚህ ድግስ አለ የማለሊትን እና ደግሞ ምስረታ ድግስ አለ።
የማሌሪት ምስረታ ድግስ አለ።
እንዲሁም ደግሞ ኢትዮጵያን የሚወዱ ታጋዮችን ለመምታት የነበሩ ዶክተር አረጋዊ፣ ኢንጂነር ግደይን የመሳሰሉትን ለመምታት በጣም ሽርጉድ የሚባልበት ጊዜ ነበረ እና ከዚህ ይነሳል ባህሪያቸው። በዛን ሰሞን ምናልባት ሌላ ምን ያደርጉ ነበረ? ፈረንጆች NGO ዎች ሲመጡ የተወሰነ እህል ከላይ ያደርጉበትና የአቶ ገብረ ምዳራ የተናገሩት ነው። ከላይ ክምር ነው እና ከላይ ወይም ከጎን ያሉት
እህል ናቸው።
እህል ናቸው። ብትወጋውም እህል ነው፣ ከውስጥ ግን አሸዋ ነው፣ አሸዋ ነው።
ውስጥ ግን
እንደዛ አድርገው ነው ገዝተን ነው ብለው ዶላር ሁሉ በሚሊዮኖች ቢቀበሉ የነበሩት እና ከዚህ ይነሳል። አሁንም ደግሞ ምናልባት እርዳታው ላይ ምኑ ላይ የራሴን stand ኋላ ገልጻለሁ፣ እድል ሰጠኛለህ። አሁን ግን የሚገባው እህል ከዚህ ባህሪው ተነስተን ተውና እርዳታውን even ገበሬው አርሶ በዛ በነበረው ሁኔታ አርሶ ያ እንትን ያላትን ቀለቡን እኮ እየቀሙት ያሉት። እያንዳንዱ ገበሬ አሁን በሳምንት አምስት እንጀራ በድርቆሽ መልክ ማስረከብ አለበት።
በሳምንት ለህወሓት ታጣቂ።
Of course። ስለዚህ የራሱ የሚበላውን የሚቀማው even not only that food for thought ነው ምልህ ምግብን ወይም ቀለብን ለ political እንትን እየተጠቀሙበት ነው። ከድሮም ጀምሮ ነው ምልህ። አሁን ምን እያደረጉ ነው? 15 kg of ስንዴ ለማግኘት ልጅህን ለትግል ስጥ እየተባለ ነው። ያልሰጠ አይሰጠውም።
ልጁን ያልሰጠ አይሰጠውም። ስለዚህ ምን ማለት ነው? የእርዳታ እህሉን ለፖለቲካ ዓላማቸው ነው እያዋሉት ያሉ። ረሃቡን ምን ከጥንትም ጀምሮ እንደዛ ናቸው። እና ከዛ ደግሞ እርዳታ እህሉን ከገባም በኋላ ነው የምልህ፣ ገብቶም ከባህሪው ተነስተን ስናይ practically በአካል ሄደን እንትን ባንልም ከሚደርሰን information አንጻር ግን ለ TDF ታጣቂዎች እንደሚያውሉት እኔ ምንም ጥርጥር የለኝም፣ ያውሉታል። እና ከዚህ ባህሪ ተነስተን ህወሓት አደንቁሮና አደሂቶ መግዛት ባህሪ ስለሆነ አሁንም እርዳታ አሁንም properly ለህዝቡ እየደረሰ ነው የሚል እምነት የለንም እኛ።
Okay፣ ወደ ቀጣዩ ጥያቄ ልሂድና የእርስዎን stand አሁን ሊገልጹ ይችላሉ ወይ በኋላም ሊገልጹ ይችላሉ።
Wow.
የትግራይ ህዝብ ህወሓትን በትጥቅ ትግልና በህዝባዊ እምቢተኝነት ማስወገድ አለበት ሲሉ በአንድ የሀገር ውስጥ ጋዜጣ ላይ ቃለ ምልልስ አድርገዋል። ይሄ አስቻይ ሁኔታ አለው ወይ? አሁን ትግራይ ሙሉ በሙሉ ቅድም በመነሻችንም ስንገልጸው እንደነበረው 110 ገደማ፣ 50 ሚሊዮን ጀምሮ እስከ 110 ገደማ እስኪደርስ ድረስ፣ የኢትዮጵያን ህዝብ ቁጥር እስኪደርስ ድረስ ሲያስተዳድሩ፣ ደህንነቱን በተጠናከረ መዋቅር ሲፈትሹ የነበሩ ኃይሎች 6 ሚሊዮን እና በቆዳ ስፋትም ደግሞ ጠበብ ባለች ተወስነው ያሉ ኃይሎች ናቸው። እነዚህ ኃይሎች በተደራጁበትና በተቀመጡበት ሁኔታ ላይ የትግራይ ህዝብ ህዝባዊ እምቢተኝነት አስነስቶ ህወሓትን ከላዩ ላይ ሊነቅል የሚያስችል አስቻይ ሁኔታ አለ ወይ? አንድ። ሁለተኛ ደግሞ የትጥቅ ትግል ቢታሰብ እንኳን የትጥቅ ትግል የሚካሄድባቸው በዋናነት ትግራይ ውስጥ የትጥቅ ትግል እንደማይካሄድ በእርግጠኝነት መናገር ይቻላል። ወደ አጎራባች ክልሎች፣ ወደ አማራ ክልል መጥቶ መታገል ወይም ደግሞ base መስርቶ ህወሓትን ለመጣል መታገል፣ ያንንም ማዕከላዊ መንግስቱም የአማራ ክልል መንግስትም ይፈቅዳሉ የሚለው ሌላ ጥያቄ ሆኖ ግን በአጠቃላይ ስናየው አስቻይ ሁኔታ አለ ወይ? ህወሓትን በትጥቅ ትግል ለመጣል፣ በህዝባዊ እምቢተኝነት ለመጣል? ግፉ ከአቅም በላይ እንደሆነ አይተናል። በትግራይ ህዝብ ላይ እየደረሰ ያለው በደል፣ ህወሓት እያደረሰ ያለው ግፍ፣ መከራ ከአቅም በላይ እንደሆነ ግልጽ ነው። ነገር ግን አስቻይ ሁኔታ አለ ወይ?
ቴዲ፣ የእይታ ወይም perspective angle of perspective ትክክል ነው የገመገምክበት ከህወሓት ባህሪ አንጻር እንዲሁም ከ physical geography ው አንጻር፣ ከህዝብ ብዛቱ አንጻር ያየበት angle ትክክል ነው። ከባድ ነው። በተለይ ለ47 ዓመታት ከዛ ማለት በትግል ልምድ ያለው፣ በተንኮልና በሴራ እንዲሁም መንግስትም ሆኖ የደህንነት ተቋማትን እስከ ቅድም እንዳልከው 110 ሚሊዮን ህዝብን ከ50 ሚሊዮን ጀምሮ እስከ 110 ሚሊዮን ሲያስር፣ ሲገርፍ፣ ሲያሰቃይ የነበረ፣ አገሪቱን መቀመቅ ውስጥ የከተተ መዋቅር ያለው እንትን ማድረግ ከባድ ነው። ቀላል ነው ብዬ አይደለም። ነገር ግን ምንስ አማራጭ አለን? By the way አንድ አካባቢ ተሞክሯል እኮ ትግራይ ውስጥ፣ ሚዲያ ስላላጮኸ ነው እንጂ እነሱ ስልጣን ላይ ያሉ ከነ ሙሉ ጥርሳቸው ያሉ ሁለት ቦታ ልነግርህ እችላለሁ። መቀሌ አካባቢ እግረ ሐሪባ የሚባል ቦታ አለ።
ግራሪባ።
አዎ፣ ኤርፖርት አካባቢ ነው። እዛው ቤተ መንግስት አፍንጫቸው ስር ነው። እና የዛ ቀበሌ ህዝብ በጣም በደል ደረሰብኝ፣ ማህበራዊ ፍትህ የለም፣ ጭቆና አለብኝ በሚል ተነሳሳ። ፖሊሱን አባረረ፣ ደህንነቱ ምኑን አስተዳዳሪውን አባሮ ራሱ ማስተዳደር ጀምሮ ነበረ። ያኔ Of course በቃ ራሴ በቃ አንፈልጋችሁም፣ TPLF ን አንፈልግም ብሎ።
የጎበዝ አለቃ መስርቶ።
ይሄ መቼ ነው? Maybe ከአንድ 8 10 ዓመት በፊት ማለት ነው የምነግርህ። ሌላ ቦታ አዳሕፈሮ የሚባል አለ። አንድ ቦታ ደግሞ ጭራሽ የፓርላማ አባሉን ከነሱ ተመርጦ ወደዛ ሄደውን አንፈልገውም ብለው አባረውታል ሁሉ። ምልህ ብዙ ቦታ ትግራይ ውስጥ ሚዲያ ስላላጮኸ ነው እንጂ ከፍተኛ TPLF ላይ ከፍተኛ
እውነት ነው። የፖለቲካ ውድቀትም ይገጥማቸዋል እነሱ።
ያ እንደዚህ ነበረ። እና ህዝቡ በተለይ ደግሞ ከ5 ዓመታት በፊት TPLF ን አክንትፍ ብሎ ጠልቶት ነበረ። ግን እኛ እዚህ በተለይ ለውጥ ኃይሉ የምንለው ሁላችንም ሚዲያውም ጭምር ማለት ነው ከቃላት ጨምሮ ስላልመረጥን ስላልተጠነቀቅን ህወሓት ላይ ሄዶ እንዲለጠፍ አድርገነዋል ህዝቡ።
አዲስ ለህወሓት አዲስ ውልደት ሆኖለታል ማለት።
Of course በጣም ትክክለኛ አገላለጽ ነው። በጣም ነው የተመቸው ምልህ እዚህ የሚባሉ ቃላቶች ከክቡር ጠቅላይ ሚኒስትሩ ጀምሮ የአማራው ብሔራዊ ክልላዊ መንግስት ፕሬዚደንት የነበሩት ዋና አፈ ጉባኤ የሆኑት ሌሎች ብዙ መግለጽ እችላለሁኝ። ይሄ ማህበራዊ አንቂው social media ው ላይ ሚዲያውም አይጠነቀቅም። በተለይ የአማራ ሚዲያ ኮርፖሬሽን አይጠነቀቅም ነበረ። ይገባኛል ችግሩ፣ ግን እኛ ብዙ ጊዜ እንል ነበረ አይጠቅምም። ህወሓትን ማሸነፍ ካለብን ህወሓት በሚሄድበት መንገድ አይደለም መሄድ ያለብን። አውቃለሁ የአማራ ወራሪ ኃይል የሚለው ቃል መጀመሪያ coin ያደረገው የ TPLF ሚዲያ ነው። አውቃለሁ መጀመሪያ። ከዛ በኋላ ግን እኛም እሱን ተከተልንና የትግራይ ወራሪ ኃይል ማለት ጀመርን። ይሄ በጣም ጉዳት አለው። የሚሰራው ፕሮፓጋንዳ እዛ ላለፉት 5 ዓመታት በተለይ ምናልባት ቴዲ ታስታውስ መምህር ገብረ ኪዳን ደስታ የሚባሉ እነ ፕሮፌሰሮች፣ እነዚህ የዩኒቨርሲቲ መምህራን አሉ፣ እነ መሐሪ ዮሐንስ፣ እነ አንድ አባይ ፀሐይ አባይ፣ even የኢህአዴግ ጎምቱ የ TPLF ጎምቱ መሪዎች ይህንን ጸረ ኢትዮጵያ የሆነ መንፈስ ዘርተውት ነው ያለው። በደንብ ተክለውት ነው ያለው።
በደንብ
በደንብ በደንብ አድገዋል፣ ትልቅ ሆነዋል። እዛ ግን እዚህ ላይ የእነሱ ፕሮፓጋንዳ ብቻ አይደለም፣ እኛም አልተጠነቀቅንም። ብንጠነቀቅ ኖሮ ለህዝቡ የሚመጥን ያ ሆነናል።
እኛም ግብአት ሆነናል።
በጣም ብንጠነቀቅ የትግራይ ህዝብ ብናቅፈው ኖሮ ብንይዘው ኖሮ በቀላሉ TPLF ን ማሸነፍ እንችል ነበረ። Let me tell you፣ ክቡር ጠቅላይ ሚኒስትሩ መቀሌ ሄደው በትግርኛ ንግግር ካደረጉ በኋላ እኮ በኢትዮጵያ ውስጥ አንዳንድ ከተሞች የተደረገ survey 94.6% የመቀሌው ነበረ ለክቡር ጠቅላይ ሚኒስትሩ ድጋፍ የሰጠው survey። ከአዳማም ይበልጥ ነበረ፣ ከጎንደር ከባህር ዳርም ይበልጥ ነበረ። I tell you ያኔ የነበረው የትግራይ ህዝብ ለለውጡ ከፍተኛ ድጋፍ ነበረው ለክቡር ጠቅላይ ሚኒስትሩ ጨምሮ። ከዛ በኋላ ግን የሄድንበት መንገድ ጥሩ አልነበረም። እኛ ብዙ ጊዜ ገልጸናል፣ ብዙ ጊዜ ተናግረናል። Even የትግራይ ህዝብን ይቅርታ መጠየቅ አንድ አማራጭ ነው ብለን ተናግረናል። ግን የሚሰማን የለም። Really እውነት የትግራይ ኢትዮጵያዊ ሆኖ እንዲቀጥል የሚፈልግ ኃይል አለው እዚህ መሀል ሀገር? I doubt ያን ነው። እና አሁን ወደ እንትኑ ስመለስ ያለን አማራጭ እንደ ፖለቲከኛ እኔ ሰላማዊ መንገድ ሞክረናል ላለፉት 30 ዓመታት። የእኛ ፓርቲ እኮ black list ውስጥ እንትን ተብሎ መሪዎቻችን እንትን ተቆርጦባቸው warrant ተቆርጦባቸው እኮ ኢትዮጵያ ውስጥ እንዳይገቡ ከገቡም እንዲገደሉ ትእዛዝ ሲሰጥባቸው መሪዎች ናቸው። ስለዚህ ምንድነው TPLF ን አናቆምና ነው? ምን አማራጭ አለን? You think that ከ TPLF ባህሪ ወደ ምርጫ፣ ወደ ሰላማዊ የፖለቲካ ምህዳር፣ ወደ peaceful ወደ ሆነ political culture ይመጣል የሚል ሰው አለ? I doubt። ስለዚህ ያለን አማራጭ እንደ ፖለቲከኛ civil by the way interview ላይም civil disobedience ነው በጣም highlight ያደረኩት። ያው አንዳንዴ ሪፖርት ሲደረግ እንደምት ህዝባዊ እምቢተኝነት ላይ ነው more እንትን ያደረኩት።
ህዝባዊ እውነት ነው።
By the way የትግሉ የሚቀር አይደለም። የገቡ አሁን እኮ ኤርትራ ውስጥ የገቡ ኃይሎች አሉ። TPLF ሊታገሉ ትጥቅ ሊጀምሩ የገቡ ኃይሎች እንዳሉ ምናልባት ስማቸው መግለጽ ጠቃሚ ስላልሆነ ለአሁኑ ስለማይጠቅም እና already ብዙ ወጣት እኮ በነፍጥ ነው ይህን ኃይል የምናሸንፈው እያለ እየተነሳሳ ነው።
አይሆንም።
ስለዚህ ማድረግ ያለብን ምንድን ነው? የትግራይ ህዝብ ጠላት እንደሌለው፣ አማራው ጠላት እንዳልሆነ፣ የተከበረው የአማራ ህዝብ፣ የተከበረው የአፋር ህዝብ፣ የተከበረው ሌላው የኢትዮጵያ ህዝብ ጠላቱ እንዳልሆነ ማሳየት በፍቅር ነው። ይህን ማድረግ ነው። ሚዲያችንን መበርታት አለበት። 24/7 ይህንን አይምሮ ላይ የተሰራውን ውቅር ማፍረስ ነው። ከዛ በኋላ TPLF ን መጣል አያቅተንም። በቁጥር ስንት ናቸው? By the way አንዷ ስማቸውን የረሳሁት አንድ ትልቅ አባባል አለ። ጨቋኙ ተጨቋኙ መሀል አጋዥ ባይኖረው ኖሮ ጠንካራ አይሆንም ነበር ይላሉ። ሸዋን ምናምን የሚባሉ ሴትና እነዚህ ሰዎች እኮ ጥቂት ናቸው። ህዝቡን በምንድን ነው
ግን ከተጨቋኙ መካከል ደጋፊ ያላቸው
ደጋፊ ያላቸው? ያን ተጨቋኝ ደጋፊያቸውን ማላቀቅ መቻል አለብን። በፕሮፓጋንዳ ነው አንዱ፣ በ pamphlet መወርወር ይቻላል እኮ ብዙ ነገር። እዚህ የሚመጣው የትግራይ ተወላጅ ማንቃት ይቻላል፣ በፍቅር መያዝ ነው።
ማንቃት ይቻላል። ብዙ
አሁን የአማራው ህዝብ፣ ቆቦ የቆቦ ህዝብ፣ የሰቆጣ ህዝብ፣ የሀይቅ ህዝብ፣ የወልዲያ ህዝብ ማመስገን ነው የምፈልገው። የአፋር ህዝብ ይህንን ነው ይህን ካረግን እየመጣ እኮ ነው በገፍ አሁን እንዳያቆሙት ነው የምፈራው እንጂ። ስለዚህ ለዛ የሚመጥን ህዝብ ወደ ኢትዮጵያ በመምጣቱ፣ ወደ ትልቋ ኢትዮጵያ፣ ወደ ተቀረችዋ ኢትዮጵያ በመምጣቱ ትግራዋይ ስጋት እንዳያድርበት ማድረግ ነው አንዱ። ኢትዮጵያ እንደምትወደው ማሳየት ነው። ኢትዮጵያ እናት ናት፣ የእሱም ናት።
የእሱም እንደሆነች።
እንደ disgrace ወይም ደግሞ እንደ ኪሳራ እንዳይሆን ትግራዋይ ወይም ትግራይ ጸጋ እንደሆነች እናት ኢትዮጵያ እጇን ከፍታ እንደምትቀበለው ማሳየት ነው። ፍቅርን መስጠት ነው። እንደዛ እየተደረገ አይደለም። እኔ እውነቴን ነው፣ ሀገሬን ስለምወድ ነው።
እውነት ነው።
የተሰራው ስራ ህወሓትን ከትንሽ እባብ ወደ ትልቅ ዘንዶነት የቀየረው ነው የኛ አካሄድ። We have to be critical። Critical የሆነ idea የሚንሸራሸርበት ቴሌቪዥን ነውና ይሄ የምወደው ቴሌቪዥን ጣቢያ ስለሆነ ነው ይህን የምለውና ይህን ካረግን በእርግጠኝነት መልእክታችንም በትክክል እንዲደርስ ካረግን መሪዎቻችን ደግሞ መሪ ስል ጠቅላይ ሚኒስትሩ ብቻ አይደለም። ማንኛው ኢትዮጵያ ውስጥ ያለ ከትግራይ ውጭ ያለው መሪ የትግራይ ህዝብን በተመለከተ clear የሆነ ከካቢኔ ሚኒስትሩ ጀምሮ ተወካዮች ምክር ቤት እኮ ባለፈው ክቡር ጠቅላይ ሚኒስትሩ እንደራሴዎችን እኮ ኩምሽሽ ነው ያደረጓቸው። 38 ወንበር አለው የትግራይ ህዝብ። እኛ እንደ ፓርቲ ጠይቀናል፣ ድምፅ ሳይኖረን ግን ስለ ትግራይ ህዝብ መብት እንከራከር፣ ፓርላማ ውስጥ special arrangement ይደረግ፣ ምን ችግር አለው? I know ምርጫ አልተካሄደም፣ እኛም አልተመረጥንም። ነገር ግን እኛና ፓርቲዎች አሉ ትግራይ ላይ interest ያላቸው ከኢዜማ ጀምሮ ብልጽግና ራሱ አለ፣ ትዴፕ አለ፣ አረና አለ፣ ሌሎችም ፓርቲዎች እንዲሁም ታዋቂ ግለሰቦች፣ ሲቪክ ተቋማት ስለ ትግራይ የሚጨነቁ እዛ ውስጥ ገብተው ስለ ትግራይ ይከራከሩ። እንዲህ አድርገን የትግራይ ወገንተኝነት እናሳይ፣ የትግራይ ህዝብ መብትን እናስከብር ብለን ጠይቀናል። እኔም በቀደም ከክቡር አፈ ጉባኤው ጋር በነበረን የፓርቲዎች የጋራ ምክር ቤት ስብሰባ ላይ ፓርላማ ላይ ይህን ጠይቄያለሁ። እኔ ብዙዎችም እየጠየቁ ነውና
ምን ምላሽ ተሰጠ ግን?
They didn't mention it፣ ምንም መልስ ሳይሰጡኝ ነው ያለፉት። ስለሚከብዳቸውም ነው ይገባኛል። By the way አብረን ዩኒቨርሲቲ የተማርነው ከእሳቸው ጋርና ከረዥም ጊዜ በኋላ ነው የተገናኘ ነውና ምልህ ምንድን ነው እኔ ትግራይን ከማዳን ነው ኢትዮጵያን ከማዳን ነው ይህን የምለው።
እውነት
ኢትዮጵያን ወይም ኢትዮጵያ እንዳትጎልብን የትግራይ ታላቅ ህዝብ ለኢትዮጵያ መስዋዕት የከፈለ ቴዲ፣ ምናልባት information ካለ እኮ ትግራይ ውስጥ እኮ ጉልላቱ አረንጓዴ፣ ቢጫ፣ ቀይ ነው፣ አርማ የሌለውም።
እውነት ነው።
በየክርስትናው ድግስ ሲኖር እኮ ሰርግ ሲኖር የኢትዮጵያ ባንዲራ ነው። ሰው ሲሞት እኮ ካህናት የኢትዮጵያ ባንዲራ ይዘው ነው የሚሄዱት።
አውቀዋለሁ።
You know it። አሁን ምን ተሰራ እያየው ነው። በእኛ ጥፋትም ነው፣ በህወሓት ፕሮፓጋንዳ ብቻ አይደለም። ይገባኛል። የተሰራው ስራ አውቃለሁ። ወጣቱ ላይ ምኑ ላይ እነዚህ ሰይጣናዊ ኃይሎች ምን እንደሰሩ አውቃለሁ። እኛም ግን ተሳስተናል። ለነሱ እንትን ቤንዚን ጨምረናል። የበለጠ እንዲነድ አድርገነዋል። ጸረ ኢትዮጵያዊ መንፈሱ የበለጠ እንዲቀጣጠል አድርገናል። ተሳስተናል። እዚህ ያለነው ኃይሎች ይህን እናርም ነው የኔ አባባል። እና ይህን ካረግን በእርግጠኝነት civil disobedience ትግሉም ተሳክቶ የትግራይ ህዝብ ከ TPLF አገዛዝ ነፃ ይወጣል የሚል እምነት አለ።
መልካም። ከማዕከላዊ መንግስቱ እርዳታ ውጭ በራሱ ህወሓትን ይጥላል።
በእርግጠኝነት ከሰራን እኛ።
በትክክል በትክክል። ወደ ሌላው ወደ ማገባደጃ እየሄድኩ ነውና የመጨረሻ ጥያቄ የሚሆኑ ጥያቄዎችን ላንሳ።
እሺ፣
ህወሓት አሁን ለዳግም ወረራ የተዘጋጀ ነው። የዳግም ወረራው ዓላማ ደግሞ በወፍ በረር እንደምንሰማው ነፃነትና ወደብ የሚል ነው። ነፃነት ሲል ከኢትዮጵያ ተገንጥዬ ሀገረ መንግስት የመመስረት ህልሜን አሳካለሁ የሚል ነው። I think 27 ዓመት በነበረበት ጊዜ ገዢ ኢትዮጵያን በሚያስተዳድርበት ጊዜ የኢትዮጵያን political economy በተቆጣጠረበት ወቅት ያላሳካውን ወይም ደግሞ ያልፈጸመውን አሁን ለመፈጸም እየሄደ ያለበትን ሁኔታ እያየን ነው። ሁለተኛ ደግሞ የወደብ ጥያቄን በከፍተኛ ሁኔታ እያነሱ እንደሆነ ከኤርትራ በኩል የሚመጡ መረጃዎች ያሳያሉ። እና ይሄ እንደው አንደኛ ከኢትዮጵያ ተነጥሎ ትግራይን ከኢትዮጵያ ነጥሎ መኖር አስቻይ ሁኔታ ነው ወይ? አንድ። ሁለተኛ ደግሞ የዓለም ማህበረሰብም እኮ ይሄ ሀገር ሲፈርስ 110 ሚሊዮን ያለበት ሀገር ነው። 110 ሚሊዮን ህዝብ ነው የሚፈርሰው አብሮ።
ያ
110 ሚሊዮን ህዝብ ሲፈርስ የዓለም መንግስታት ጸጥ ብሎ አያይህም። በስደተኛ ጉዳይ ጭንቅላቱ የዞረ አሜሪካ ራሷ እኮ ከሜክሲኮ የሚመጣ ስደተኛ ለማስቆም እኮ ግንብ ገነባለሁ እያለች ያለችበት ዘመን ላይ ነው ያለነው።
እውነት ነው፣ እውነት ያ
በስደተኛ በጣም የተማረንበት ዘመን ላይ ነው ያለነው እና ሁለተኛ ሌላኛው ደግሞ ከኤርትራ ጋር የወደብ ጥያቄው I think ጠቅላይ ሚኒስትር መለስ ዜናዊ በወቅቱ ይናገሩ ነበር፣ ስለ አሰብ ወደብ ይናገሩ ነበር። በተለይ አሰብ ወደብን በጉልበት መያዝ አያቅተንም፣ ነገር ግን ከዓለም የተገለልን ነው የምንሆነው፣ ተገለን በኃይል የያዝነውን ወደብ እንኳን መጠቀም እንዳንችል ነው የምንሆነው፣ ከዛ የተሻለ ሌላ አማራጭ መፈለግ አለብን የሚሉበትን ነገር አለ ነበር። እና አሁን ይሄንን ስህተት ለመሳሳት ህወሓት እየዳደው ያለበትን ሁኔታ ነው ያለና አጠቃላይ በዚህ ጉዳይ ላይ ያለውትን አስተያየት ልቀበል።
በጣም ነው የማመሰግነው። በጣም ቆንጆ ጥያቄ ነው ቴዲ። እኔ ነፃነት በሚለው ቢጀምር እኔ ምልህ የሚያስችል ሁኔታ አለ ብዬ አላስብም። በብዙ መንገድ ነው፣ በብዙ መንገድ ለ8 ወራት ወር I don't know 9 ወር ነው አሁን ትግራይ እንኳን ተነጥላ ለብቻዋ መንገድ ተዘግቶ ምናምን እንኳን ምን አይነት ጨው iodized የሆነ ጨው አንዱ ሲነግረኝ ነበር።
Almost
አሁን ወደ አንተ ስመጣ 300 ብር per kg ነው። ጤፍ፣ ዘይት and everything። እና ለዛ አገር ለመሆን or እንትን ለመሆን አስቻይ or በዛው እዛው ባለው በትግራይ ሁኔታ ያስችላል ወይ የሚለው ነገር በጣም ከባድ ነው። ብዙ ጊዜ landlocked የሆኑ ሀገሮች በጣም innovation፣ በጣም ፈጠራ ያላቸው፣ በጣም ብዙ ቴክኖሎጂ የሚያመርቱ፣ ኢኮኖሚያቸው strong የሆኑ እንትኖች sustain ሊያደርጉ ይችላሉ።
ይፈልጋሉ።
እንደነ ሩዋንዳ አይነቶች I don't know የግድ ከመጀመሪያም እንደዛ ስለነበሩ ብዙ landlocked ሆነው successful የሆኑ ሀገሮች አሉ አውቃለሁ። ነገር ግን በትግራይ አንጻር ሳይ ግን በብዙ መልኩ አገር መሆን በጣም ከባድ ነው፣ አይፈቅድም። ቅድም እንዳልከው political economy situation ኑም ሊሆን ይችላል፣
የህዝብ ለህዝብ ትስስሩ ራሱ።
ትስስሩም geopolitical condition ኑም ሊሆን ይችላል። ብዙ ነገር ያስችላል የሚል እምነት የለኝም። ከዛ ውጭ ግን የትግራይ ህዝብም እኔ እንጃ ከኢትዮጵያ ከሀገሩ ከእናት ሀገሩ ተነጥሎ ለመኖር ይፈልጋል የሚል እምነት የለኝም። Youngster ኡ ከተሰራበት እንትን አንጻር ትርክቱም አለ፣ ፕሮፓጋንዳው ቅድም እንደነገርኩ ነው። ውቅሩ already የሆነ ውቅር ሰርተዋል በዚህ 3-4 ዓመት እና ያ ነገር እንትን ሊል እና እኛም በተለይ የለውጥ ኃይሉ ትግራይ ከገባ በኋላም የተፈጸሙ በደሎች አሉ። በደሉ ብቻውን እንትን ምልህ የህወሓት እጅም እንዳለበት አስባለሁ። ነገር ግን ነገ የሚጠራ ሆኖ ትግራይ ስንገባ አልተጠነቀቅንም። ብዙ በደል ደርሰዋል። የኤርትራ መከላከያ ሰራዊት አንዳንዶቹ፣ የኢትዮጵያ መከላከያ ሰራዊት አንዳንዶቹ፣ የህወሓት ታጣቂ አንዳንዶቹ፣ ከእስር ቤት የተፈታው ወደ 10,000 የሚደርስ ታራሚ or I don't know፣ እንዲሁም የአማራ ልዩ ኃይልን በተለይ እነዚህ ደቡባዊ ትግራይ ላይ እና ወልቃይትን አስይዘ እዛ የተፈጸመው በደል ነገ የሚጠራ ሆኖ የትግራይ ህዝብ ግን ወደዚህ አይነት mentality ኢትዮጵያ አትጠቅመኝም፣ ኢትዮጵያ የሆነን መቀጠል የለብንም ወደሚለው ራሱ ቤንዚን የጨመረበት ሁኔታ ነው። ይሄ ተደማምሮ ግን still ግን እኔ ትግራይ ተገንጥላ ከኢትዮጵያ ተገንጥላ አገር ትሆናለች ወይም የኢትዮጵያ ህዝብ የትግራይ ህዝብ ይፈልጋል የሚል እምነት የለኝም። ይህን ግን የሚሆነው ከሰራን ብቻ ነው። አሁንም ከሰራን ነው። ለዛ geopolitical condition የሚመጥን በጣም በሳል የሆነ፣ በጣም ራዕይ ያለው፣ በጣም አቃፊ የሆነ፣ ልባም የሆነ political ስራ ከሰራን ነው። Political economy እንዲያውም political economical የሆነ ስራ እንዲሁም ማህበራዊን ጨምሮ የፍትህ ስራንም ከሰራን በእርግጠኝነት እንመልሳታለን። ግን TPLF ይፈልጋል ወይ ነው? አይፈልጉም። ትናንት ማህበራዊ ሚዲያ ላይ በጣም ሲንሸራሸር የነበረ የትግራይ ቴሌቪዥን የአማርኛ chapter ኡ ያወራውን ነገር
ከእንትና ጋር ከአረፋይኔ ጋር በተያያዘ ያወጣው
አይደለም። የሆነ ሰው ነው፣ ምሁራን ተሰብስበዋል ይላል። ምሁራን ናቸው፣ እነማን እንደሆኑም አይታዩም። አንድ ሰውዬ ማናውቀው ሰው እንትን ብለዋልና ኢትዮጵያ የምትድነው በህብረ ብሔራዊ አንድነትን target ባደረጉ ውይይቶች ነው ይላል።
I think ዶክተር አረፋይኔ ያለው ይመስለኛል።
ትግራይ ቴሌቪዥን ነው አይደለም፣ ማን እንደሆነ አይገልጽም። እኔ ስላላየው ነውና ምንድነው የሚለው?
Okay እሺ።
ኢትዮጵያን ለማዳን የግድ የህብረ ብሔራዊ ውይይቶች ተጠናክረው መቀጠል አለባቸው ይላልና ሰውየው የሆነ cap ያደረገ ነውና፣ አዎ።
ህብረ ብሔራዊ ውይይቱ ተጠናክሮ መቀጠል ነው። ኬፕ አረፋይኔ ናቸው ዶክተር አረፋይኔ።
ግን ይሄ ምንድን ነው ዓላማው ነው? ለምንድን ነው እንደዛ የተባለው? ትግራይ ቴሌቪዥን የማን ነው? ማን ነው የሚዘውረው? ህወሓት ነው። የህወሓት መሪዎች ናቸው።
ይሄ ነገር ለምን ተለቀቀ ብለን ስናስብ ህዝቡን ላለፉት 2ና 3 ዓመታት ለጦርነት ልጆቹ እንዲገብር፣ ኢኮኖሚው እንዲሰጥ፣ ከኢትዮጵያ እንገነጠላለን፣ ነጻነት ነው ምናምን አሳብደውታል። አሁን ደግሞ እንትን ብለው ከኢትዮጵያ መንግስት ጋር ልንደራደር ነው፣ ትግራይ ኢትዮጵያ አካል ናት ምናምን ቢሉ የሚደርስባቸውን ፖለቲካዊ ኪሳራ ታውቀዋለህ። So ቀስ ብለው infiltrate እያደረጉ፣ ቀስ ብለው እያንጠባጠቡ እያለማመዱት ነው።
መጨረሻ ላይ ግን አነሱት። የሚገርምህ እሱን እንትን ከትግራይ ቴሌቪዥን እንትን ላይ አነሱት።
አይደለ? አዎ፣ ብዙ ያው ተጫጫሁ። በተለይ እነዚህ ማህበራዊ አንቂት ምናምን ምናምን ውጭ ያሉት እነዚህ ተጠቃሚዎች፣ እነዚህ የኪራይ ሰብሳቢዎች፣ የግጭት ኪራይ ሰብሳቢዎች በጣም ጮሁ።
ተጫጫ።
ግን ይሄ አላማው ምንድን ነው ነው? በ TPLF የፕሮፓጋንዳ እንትን በጣም ጥብቅ ነው ሴንሰርሺፕ።
እንትን ነች፣ መለኪያ ነች።
አዎ፣ temperature መለኪያ ናት ብቻ አይደለችም። እኔ የውስጥ የልባቸውን ነው የነገሩን የሚል እምነት፣ ትግራይ መገንጠል አይፈልጉም። እነሱ የሚዋጉት እዚህ ያለውን ፎቃቸውን ለመመለስ፣ እንደፈለጉ የሚዘውራት ኢትዮጵያን ለመፍጠር፣ መልሰው ወደ ስልጣን ለመምጣት ነው። This is their target። እኔ I tell you, they don't have any ይሄ እንደዚህ vision አላቸው ብዬ አላስብም። አሰብ ወደብ ማን ነውና ነው መጀመሪያ አሰብን? By the way, ኤርትራ አገር ስትሆን ሰኔ 1983 አካባቢ or 84 ኢትዮጵያ እውቅና ባሰጣት ኖሮ አገር መሆን አችልም ነበረ። እንደ ሶማሊላንድ de facto state ሆና ዝም ብላ እውቅና የሌላት ትሆን ነበረ። እዚህ ላይ እነ አቶ መለስ or እነሱ እሳቸው የሚመሩት ስብስብ ኢትዮጵያ የባህር ወደብ ያላት ሀገር እንድትሆን ወይም ደግሞ landlocked የሆነች ሀገር እንዳትሆን የሚፈልጉ ቢሆን ኖሮ እውቅና እንሰጥሻለን፣ አሰብ ግን የኢትዮጵያ ናት ብለው መደራደር ይችሉ ነበር።
መደራደሪያ ማድረግ ይችሉ ነበር።
የእኛም ነው እንጂ አሰብ እኮ የኛ ነው። አሰብ እኮ የአፋሮች ነው። የኤርትራ አካል ሆኖ አያውቅም። ፕሬዚደንት መንግስቱ እኮ wise ነታቸው የምታየው እዛች ላይ፣ እዛች point ላይ ሌላ ተቃውሞ ቢኖረኝም አሰብን ልዩ ገዝ ብለው ለየዋት።
ልዩ
He tried his best ለመከራከሪያም እንዲሆን ነው። እና ሌላ ምናልባት አቶ ጀነራል አበበ ተክለ ሃይማኖት masters paper ኣቸው ላይ ምንድን ነው ያሉት? "We lost አሰብ, the port of አሰብ, due to our ignorance and arrogance" ነው ያሉት። በእኛ ድንቁርናና ድርቅና ነው አሰብን ያጣነው አሉ። ገብተዋል። They could have ምልህ አሰብን ኢትዮጵያ ለኢትዮጵያ ፍቅር ቢኖራቸው ኖሮ፣ ኢትዮጵያ ታላቅ ሀገር እንድትሆን፣ እንዲህ የተዘጋጋች ሀገር እንድትሆን ባይፈልጉ ኖሮ እኔ አሰብ በእጃቸው ነበረ ብዬ ነው የማስበው። Even ሌላ ውስጥ እንዳልገባና እንደኔ አሁንም የኢትዮጵያ ነጻነት፣ ከኢትዮጵያ ነጻ እንውጣ፣ አሰብ እንመልስ የሚሉት አሁንም የወጣቱንና የትግራይ ህዝብን ወደ የእነሱ ደጋፊ እንዲሆን፣ by the way የፖለቲካዊ ኪሳራ እንደደረሰባቸው አንርሳ። ረሃቡ ይሄ በተለይ ከለውጥ መንግስት ጋር መጣላታቸው ብዙ የትግራዋይ ደስተኛ አይደለም። Amicably በጣም ልባም በሆነ መንገድ ልዩነታቸውን እንትን ማድረግ ይችሉ ነበረ። ከ even ብልጽግናን join አድርገው የትግራይ ህዝብን interest፣ የራሳቸው የፓርቲውን interest ማስፈጸም ይችሉ ነበር የሚል ብዙ ኃይል አለ። They lost that opportunity። የራሳቸው ጥፋት ነው የትግራይ ህዝብ እዚህ እንዲህ ውስጥ የከተቱት ብሎ የሚያስብ ብዙ ሰው አለና አሁንም ደግሞ በተለይ ከ300 ሺህ እስከ 500 ሺህ የሚገመት ወጣት lose ማድረጋችን፣ ትግራይ ውስጥ እኮ በአንተ እድሜ ከአንተ በታች ያሉ ወጣቶች እጁ የተቆረጠ፣ እግሩ የተቆረጠ፣ አካለ ጎደሎ በጣም በሽ እኮ ነው። የሰሞኑ የትግራይ ውስጥ የሚደረጉ ስብሰባዎችን ብታይ አንድ ወጣት አታይም። አሮጊቶች፣ ሽማግሌዎች ናቸው። ወጣቱ የት ነው ያለው? Either ሞቷል or ቆስሏል፣ ወይም ደግሞ የተወሰነው ደግሞ ጦር ሜዳ ነው ያለው ማለት ነው። ስለዚህ የደረሰባቸውን ፖለቲካዊ ኪሳራ ለመመለስ ነፃነት የሚለውን ነገር ማጮህ አለባቸው። አሰብ ወደብን ደግሞ ማጮህ አለባቸው። ይሄ ነው ለእኔ እና ሆን ብለው የፈጠሩት በየጊዜው እነሱ እኮ እኛ ያልገባን ነገር ምንድን ነው? አብርሃም ሊንከን አንድ ታዋቂ አባባል አላቸው። የተወሰኑ ሰዎችን ሁልጊዜ፣ ሁሉንም ሰው ደግሞ አንዳንድ ጊዜ ልትሸውደው ትችላለህ። ሁሉንም ሰው ሁልጊዜ ግን መሸወድ አትችልም ነው። TPLF ግን ይህንን ነው የትግራይን ህዝብ ያደረጉት። ሁልጊዜ ሸውዶታል፣ ሁልጊዜ ሸውዶታል።
ሁሌ እንሸውዳለን።
አሁንም ይሄን አጀንዳ ያመጡት ለእኔ ለተመናመነው እንትናቸውን ወታደር፣ extra ወታደር ለማግኘት እንትን ለማድረግ የፈጠሩት አዲስ አጀንዳና አዲስ የማሞቂያ or አጀንዳን የማሞቂያ፣ አጀንዳን የማጮሂያ ስልት ነው ብዬ ነው የማስበው እኔ።
መልካም፣ እንደው ወደ መጨረሻ ጥያቄ ልምጣና ከዚህ ከመገንጠል ጋር በተያያዘ አዲሱ ትውልድ ትግራይ ላይ ያለ በሽታ አይመስለኝም። ይሄ አጠቃላይ ኢትዮጵያ ውስጥ ያለው አዲሱ ትውልድ ካልተስማማን እንለያይ የሚል አመለካከት እያዳበረ የመጣበትን ሁኔታ እያየን ነው። ይሄ የትውልዱንም ትዕግስት የለሽነት፣ የትውልዱንም ችግርን ለመፍታት የሚሄድበት ሀገር ዝም ብሎ የሚገነጣጠል አይደለም እና ይሄንን ሀሳብ ደግሞ ህወሓት ራሱ ነው ያመጣው። አዲሱ የትግራይ ትውልድ ይሄንን ሀሳብ ሊገዛው ይችላል ወይ? የእርስዎ ግምገማ እንዴት ይገለጻል? ይሄንን የማነሳው ለምንድን ነው? መገንጠሉ አይደለም ችግሩ። አማራም የራሱን ሀገር ቢመሰርት፣ ትግራይም የራሱን ሀገር ቢመሰርት የፖለቲካ interest እስካለህ ድረስ ትግራይ ውስጥም ቁጭ ብለህ አድዋና እንደርታ መባባል አይቀርም።
Yeah, ትክክል ነው።
So ይሄንን ለአዲሱ ትውልድ ከመንገር አንጻር ምን እየሰራችሁ ነው? አዲሱን ትውልድስ እንዴት ይገመግሙታል? ከዚህ የመገንጠል ህወሓት ከተከለበት የመገንጠል አባዜ አጠቃላይ ኢትዮጵያ ውስጥ ያለውን የመሰላቸት አባዜ፣ ትዕግስት የማጣት አባዜ እንዴት ማረም ይቻላል? ማድረቅ ይቻላል?
አመሰግናለሁ። እንግዲህ የመጀመሪያው መነሻ የሚሆን እኔ ህገ መንግስቱ ነው። አንቀጽ 39 ሰንቅረህ እዛ ስለ አንድነት ብታወራ በጣም ከባድ ነው። በተለይ ትንሽ ማንበብ or ትንሽ ስለ politics interest ያለው ወጣት አንቀጽ 39 ላይ ሲደርስ የሚፈጥርብን ስሜት ታውቀዋለህ። እኔ I think በዓለም ባሉ ህገ መንግስታት መገንጠልን የሰነቀረች ሀገር ኢትዮጵያ ውስጥ ኢትዮጵያ እንደሆነች ብቻ ነው በ literature የምሰማው፣ ትልልቅ ሰዎች እነ ፕሮፌሰር ገብሩ ሌሎችም ሲያወሩ የምሰማው እና አንደኛ ከህገ መንግስቱ ነው። ሌላው ህገ መንግስቱ ላይ ራሱ አንድ ሌላ እንትን አብሮነት ላይ አይሰራም፣ rather መለያየት ላይ ነው። የግለሰብ መብትን አያከብርም፣ ቡድናዊ መብት ይላል። ግን እዛው ላይ አብዛኞቹን ነገር አይተን ከሆነ by the way የዲሞክራሲያዊ መብቶች፣ የ human rights መብቶች በጣም commendable ነው። በጣም ህገ መንግስቱ ላይ ያሉት እንትኖች ተግባራዊ ነው እንጂ ያልተደረጉት በጣም ከ UN Charter፣ ከአፍሪካ Charter የተወሰዱ ናቸው። በጣም እዛ ላይ ችግር የለም። ነገር ግን
ከሰብአዊ መብት ድንጋጌም ከዓለም የተባበሩት መንግስታት ከሰብአዊ መብት ድንጋጌ 1949 ላይ ከተካሄደው እዛ ነው።
የተወሰዱ ናቸው። ትክክልና እሱ ላይ አይደለም። ግን አብሮነት ላይ ምን ላይ ክልል አከላለሉን ውሰድ። እኔ እኮ አጋጣሚ ሆኖ ቀደም ብዬ ነው የመጣሁት በልጅነቴና ከጫፍ ጫፍ ነው ኢትዮጵያን ማቃት። Nobody ማለቴ እኔ አስቤውም አላቅም። እኔ ብሔሬ ትዝ ብሎኝ አያውቅም። ኢትዮጵያዊ መሆኔ ነው፣ ሰው መሆኔ ነው ትዝ የሚለኝ። የትም ቦታ ጎንደር ብሄድ፣ ሞያሌ ጫፍ ድረስ ብሄድ ሄጃለሁ። እንደዚህ አይነት ምልህ እና ከአከላለሉ ጀምሮ በተለይ የ ethnic federalism ይሄ ዘውጊያዊ መሆኑ፣ ethnic መሆኑ፣ ይሄ ሰዎች አንድነትን፣ ኢትዮጵያዊነትን፣ አብሮነትን እንዳይፈልጉ ነገር ግን ራሳቸውን ብቻ፣ የራሳቸውን ብሔር ትክክል እንደሆነ፣ እነሱ ብቻ ትክክል እንደሆኑ፣ ሌላው ትክክል እንዳልሆነ፣ ሌላው መጥፋት እንዳለበት ከኔ ውጪ የሚል እሳቤ እንዲፈጠር ያደረገ ነው ህገ መንግስቱ ራሱ። ይሻሻል ሲባል ከዚህ እሳቤ ነው እና አንዱ ይሄ ችግር ብዬ የማስበው። ሌላ ወጣቱ ላይ የተሰራው ስራ ቀላል አይደለም። አሁን ብዙ ሰው የሚያነሳው TPLF መሪዎች እንዲህ corrupt ነበሩ። Yes፣ አዎ corrupt ነበሩ፣ ግን ሰርተን እንመልሰዋለን። አያቅተንም፣ አልነበረንም እኮ፣ እንሰራለን፣ እንመልሰዋለን። እሱ አይደለም ወንጀል ነው፣ መዘረፍ አልነበረበት። ትክክል። More ን የሚያሳስበኝ ግን ወጣቱ ላይ የተሰራው አንድ ትውልድ እኮ አጥፍተዋል እነዚህ ሰዎች። በተለይ ይቅርታ ይደረግልኝና 35 በታች ያለው አብዛኛው ትውልድ ላይ መጥፎ ስራ ተሰርተዋል። የትውልዱ ችግር አይደለም፣ የኔ ቴዲ ችግር አይደለም። ይሄ የ TPLF መሪዎች ግን ሆን ብለው ትውልዱ አገሩን የሚወድ፣ ብሔራዊ ስሜት የሌለው፣ አገሩን የማይወድ፣ ብሔሩ ስሜት የሌለው፣ በአቋራጭ መክበርን የሚወድ፣ ታላቁን የማያከብር አይነት ትውልድ ፈጥረዋል። በጥናት substantiate መደረግ አለበት። ይህን ስል እኔ ትውልዱን እየረገምኩት አይደለም፣ የእኛ ጥፋት ነው። Because ከኔ በፊት የነበሩት የስልሳዎቹ ትውልዶች በጥይት ነበር የሚነጋገሩት፣ በሀሳብ አልነበረም። በ table እኔ እናንተ እንደምንነጋገረው እስክሪብቶና ወረቀት ይዞ አልነበር የሚነጋገሩት። ያ የፈጠረው እንትን አለ ምልህ። በተለይ ደግሞ ይሄ ላለፉት 30 ዓመታት ስልጣን ላይ የነበረው ድርጅት ሆን ብሎ ሆን ብሎ ትውልድን ገድለዋል። So ይህን የፈጠረው ስሜት ትውልዱ ኢትዮጵያዊነት ከኢትዮጵያ ውስጥ ከመኖር ይልቅ ሮጦ አውሮፓ፣ ሮጦ አሜሪካ መሄድ ነው በህልሙ። ይህን ማን ነው አገሩ እንዳይወድ፣ በኢትዮጵያዊነቱ እንዳይኮራ፣ ሰርቶ እንዳያልፍለት። በዚህ ላይ ደግሞ ትምህርት ፖሊሲው ላይ የነበረው ሁኔታ ምልህ ትምህርት ፖሊሲያችን በገፍ የሚያመርት እንጂ በጥራት የሚያመርት አልነበረም። ሆን ተብሎ purpose ይህን ሰርተውት ነው የሄዱት። ለእኔ የህወሓትን ኃጢአት ማምጣት ካለብኝ ትልቁ ኃጢአት ለእኔ ትውልድን ያኮላሹበት ኃጢአት ነው። ለእኔ ትልቁ they did it። ይህንን ለማዳን፣ ይህንን ለማረም እንደ አገር ትልቅ ፓኬጅ ፈጥረን ካልሰራን አሁንም አደጋ ላይ ነን። ይህን ትውልድን ማዳን፣ እንደገና ቀጣዩን ትውልድ ደግሞ ያልተበከለውን አዲስ ትውልድ መፍጠር አለብን። ይህንን ብዙ ነገር አለ፣ ግብረ ገብነት ብዙ ነገር ብዙ እንትን ሊባል ይችላልና እንገንጠልም ቢል ምንም ቢል ምናልባት በጥናት substantiate ስላልተደረገ ትንሽ አፋችን ሞልተን መናገር ሊከብድ ይችላል። ነገር ግን ካለ ግን ስሜቱ ምልህ እንትን መባል አለበት እና ትክክል ነው። ሌላ ይሄ እንገንጠል የሚለው ነገር ያልከው እኔ መገንጠል ማንንም ሀገር ጠቅሞ አያውቅም። እስከ ኤርትራ እንያት፣ ደቡብ ሱዳንን እኔ ምልህ okay የደቡብ ሱዳን ሊለይ ይችላል። ኤርትራውያንም የነበረው ነገር እንትን ሊል ይችላል። መገንጠል ፈልገው ነበር ወይ ወይስ የነመለስ interest ነው የሚለው ነገር ፕሬዚደንት ኢሳያስ የሚሉት ነገር አለ። ምልህ ብዙ
በአንድ ወቅት አቦይ ስብሀትም ያሉት ነገር አለ። በኢትዮጵያ አንደኛ ሰው ካደረጋችሁኝ የኤርትራን የመገንጠል ጉዳይን ልተወው እችላለሁ ብሎ ነው ያውቃል ኢሳያስ።
ያ ልክ ነህ። አስታውሳለሁ አስታውሳለሁ።
እንደ ህዝብ ፈልጓለሁ የሚለው ሌላ ጥናት ያስፈልጋል።
አዎ even የምልህ ጥናት even እንትኑ እነ አቶ መለስ ኤርትራን መገንጠል የሻዕቢያን ኃይል ይፈሩት ነበረ። ምክንያቱም ለ30 ዓመታት የነበረ የራሱ አቅም ያለው ነውና ቶሎ ብለው መገንጠል ይፈልጉ ነበረ። ይሄ ጽሁፎች ላይም ያለ ነው። አንዱ ኤርትራን ለመገንጠል ያሰቡት አቶ ኢሳያስ ያላቸውን ፖለቲካዊ አቅም፣ ወታደራዊ አቅም፣ የደህንነት አቅም እዛው ለማስቀረት ነው። ሁለተኛ ሪፈረንደም ሲካሄድ ምንድን ነው የሚለው? ነፃነት ወይ ባርነት ነው የሚለው።
ነፃነት ወይ ባርነት ነው።
ባርነት የሚመርጥ ህዝብ አለ እንዴ? Itself by itself the referendum ትክክል አልነበር አካሄዱ።
የሞራል ጥያቄ ውስጥ፣ የግለሰብ የሞራል ጥያቄ ውስጥ ነው የምትወድቀው።
ትክክል ነው፣ ትክክል ነው። ለምሳሌ የኩቤክን ሪፈረንደም እንውሰድ። ኩቤክ እኮ ሁልጊዜ እንገንጠል ነው፣ French speaking ናቸው። ካናዳ ውስጥ ያሉ በምቾት የሚኖሩ ያን ያህል ጭቆናም የሌላቸው ግን ከ English speaking ኡ እንገንጠል ብለው ነው ሁሌ ሪፈረንደም ይካሄዳል በየጊዜው። አንዲትም ግን አልተሳካላቸው። Because የ referendum አካሄዱ እኛ እንዳደረግነው አይደለም። ኤርትራውያን ብቻ አይደለም ያደመጡት።
Of course እንደገለጽከው ያኛውም ህዝብ እኮ በግዛቱ ላይ say ሊኖረው ይገባል አይደለ?
Of course, of course።
እንደ ማህበረሰብ ያኛው ቢፈልግም በግዛቱ ላይ ይሄኛው ደግሞ say ሊኖረው ይገባል እንዳልከው።
የእነዚህ ሰዎች ኃጢአት እኮ ብዙ ነው። አሁን ያልከው ነገር ትክክል ነው። እኔ አሁን ለኤርትራ ብዙ ኢትዮጵያውያን መስዋዕት ከፍለውላታል። ነፃ ሆና እንድትቆይ ከጣሊያንም ከቱርክም ከእንግሊዝም ከመሳሰሉት ከፍተኛ መስዋዕትነት የተከፈለባት ናት። እንዲሁም እንደ ኢትዮጵያ አካልም ትልልቅ የልማት ፕሮጀክቶች የምን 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 so ሌላው ኢትዮጵያዊ say ሊኖረው ይገባል ብዬ ነው ማምነው። እኔ አንደኛ እንደነገርኩ ነው። እነዚህ ሰዎች እንዴ አቶ መለስ እኮ መጽሐፍ ጽፏል እኮ ስለ ኤርትራ፣ የኤርትራ ነፃነት ካበይ ናበይ፣ ቃልሲ ህዝቢ ትግራይ ኤርትራ ካበይ ናበይ የሚል ወይም ደግሞ የኤርትራ አፈሙዝ ቁልቁል አፉ አይደፋም ብሎ እኮ የጻፉ ናቸው እሳቸው። ስለ ኤርትራ concerned ሆነው imagine እዚህም ሆነው ስለ ኤርትራ ነበር የሚታገሉት እኮ እና balanced አልነበረም። ወገንተኝነታቸው እሳቸው 100% ለኤርትራ ነው። ይሄ ራሱ የፈጠረው ኢትዮጵያ ውስጥ ሆነው ስለ ኤርትራ የሚያስቡ ሰው ናቸው። እና ያ የፈጠረው ሪፍረንደም ራሱ አካሄዱ ስህተት ነበረ። ሌላ አንድ ነገር እዚህ ላይ እንዲያው ለታሪክም እንዲቀመጥ አንድ ነገር ገልጬ ልለፍ። የባድመ ጊዜ ልዑል ራስ መንገሻ ባድመን እንግዲህ የትግራይ አስተዳዳሪ ሆነው ባድመ የማን አካል እንደሆነች ያውቃሉ። እና document አላቸው በዛን ዘመን። እና አቶ መለስ ሰው ይልክና ባድመን በተመለከተ ያለውትን መረጃ ይስጡን ይላቸዋል። እሳቸውም በየዋህነት ያለውን ይሰጡታል። Do you know what he did? ይህን document ለኤርትራውያን ነው የሰጣቸው አቶ መለስ። That is why ባድመን lose ያደረግ ነው። እዛ የነበሩት ዳኞች እኮ ጠበቆቹ የኢትዮጵያን ወክለው የሄዱት ጠበቆች ለኤርትራ ነው የቆሙት ወይስ ለትግራይ እስኪሉ እኮ ነው። ቢጨንቃቸው ጾሮናንና ምናምን የሚባሉ መንደሮች ሰጡን። የኤርትራ ናቸው፣ እኔም አውቃለሁ። ሰጡን ግን ለኢትዮጵያ። አቶ ስዩም ለማተብ ያሉና ይማ የኛ አይደለም ብለው መለሱት። Look፣ ባድመን ሰጥተው ሌላ ሀገር ሌላ ቦታ ደግሞ ለእኛ ብሎ ዳኛው እንኳን humanity እንግሊዛዊ ናቸው ተሰምቶት ሲለን ይሄማ ለማተቤ ማተብ።
ያንተ ያልሆነ አይ ይሄኛ አይደለም።
ስለዚህ overall ምልህ ይሄ እንደዚህ አይነት ነገር ነበርና እኔ አሁንም እንዳልከው ይሄ መገንጠል ጉዳይ okay፣ ትግራይ ተገነጠለ፣ ከዛ ይቀጥላል አድዋ እንደርታ፣ እሺ፣ ከዛ እንደርታም አያቆምም እኮ ሕንጣሎ ይላል፣ እንደርታ ይላል ወረዳ፣ እንደገና ዶቃ ተንቤን፣ የት ነው ማቆሚያው? There is no end። እና ይሄን ምልህ እንደዚህ አይነት መንፈስ ወጣቶቻችን ላይ እንደዚህ አይነት መንፈስ ሰፍኖ ከሆነ በትክክል ኢትዮጵያዊነትን እንደገና redefine ማድረግ ያስፈልጋል። ብሔርተኝነቱንና ኢትዮጵያዊነቱን እንዴት አድርገን ነው balance አድርገን የምንሄደው የሚለው ነገር ለሁሉም ብሔር ብሔረሰቦች ምቹ የሆነች ኢትዮጵያን መፍጠር ነው። ፕሮፌሰር መረራ የሚሉትን አንድ ነጥብ እሷን ገልጬ ላጠቃለሁ። ምን ይላሉ እሳቸው? በዚህ በኩል የኢትዮጵያዊነት ሰርቲፊኬት ሰጪ እኔ ነኝ፣ የብሔር ነገር አታሰሙኝ የሚሉ Ethiopianist ኦች አሉ፣ የአንድነት ኃይሎች የሚሏቸው እሳቸው። በዚህ በኩል ደግሞ ከእኔ ብሔር ውጭ የሌላ ብሔር ስም አታንሱብኝ፣ ኢትዮጵያዊነትም አታንሱብኝ የሚሉ ዘውጋውያን የሆኑ ethnicist ኦች አሉ። ስለዚህ ምንድነው ማድረግ ያለብን? እነዚህ ሁለቱ እንትኖች ወደ አንድ አቅጣጫ እንዲጓዙ ማድረግ አለብን።
የመሀል መንገድ ያስፈልጋል።
ወደ መሀል ሲጓዙ የሚገናኙባት ነጥብ ያቺ ናት። አዲሷ ኢትዮጵያዊነት redefine መደረግ ያለባት፣ ብሔረ ብሔረሰቦችም አብሮ የሚኖሩባት፣ ኢትዮጵያዊነትም የሚነግስባት አገር redefine አድርገን ፈጥረን፣ ትልቁ ነገር ግን ኢኮኖሚያዊ ነፃነታችን፣ unemployment ን የምናጠፋበት፣ በጣም ገነት ድህነት የጠፋበት በጣም ጥሩ የሆነች ሀገር ከፈጠርን ይሄ መገንጠል የምን ምናምን እኔ በጣም ታሪክ ይሆናል።
ድህነትና ኋላ ቀር።
ስለዚህ ከጦርነት ወጥተን እነዚህ ጦርነት የሚመኙት እንደ TPLF አይነት ኃይሎችን አስታግሰን ኢትዮጵያን ሰላም አድርገን ወደ innovation፣ ወደ ፈጠራ፣ ወደ ስራ፣ ወደ እድገት የምንገባበት ጊዜ ካመጣን በእርግጠኝነት ወጣቱ አሜሪካዊት girlfriend ኡን ኢትዮጵያ ውስጥ አምጥቶ የሚያገባበት፣ ነይ ብሎ ሀገሬ እንደዚህ አይነት ሀገር ናት አልመጣም እዛ፣ ነይ ከፈለግሽ ነይ እዚህ ብሎ በኢትዮጵያዊነቱ ኮርቶ ትልቅ የለማች በጣም ሰላማዊ የሆነች ኢትዮጵያ እንፈጥራለን። ይህን ከፈጠርን በእርግጠኝነት ኢትዮጵያ ያው ትልቅ ደረጃ ላይ ደርሳለች የሚል ሀሳብ አለኝ።
አመሰግናለሁ ጊደና።
አንድ ነጥብ መጨረሻ።
በመጨረሻ የሚሉት ካለ እሱን።
አዎ፣ እኔ ኢትዮጵያ መንግስትም ይሁን TPLF ማወቅ ያለባቸው የእርዳታ ሁሉም ምኑም አንድ ትልቅ ህዝብ አለ እዛ። የትግራይ ህዝብ የኢትዮጵያ አካል ነው። ክቡር ጠቅላይ ሚኒስትር የሚመሩት መንግስት የህዝብ ህዝባቸው ነው። ወደድንም ጠላንም የኢትዮጵያ ጠቅላይ ሚኒስትር እሳቸው ናቸው። ኢትዮጵያን የሚመሩት እሳቸው ናቸውና የትግራይ ህዝብም ነፃ የማውጣት፣ የመመገብ፣ የማስተማር፣ የማልማት ግዴታ አለባቸው። ስለዚህ ከእርዳታውም ጀምሮ ከመብራትም ቴሌኮሙኒኬሽንም ይሄ የእሳቸው ግዴታ ነው። ይህን ህዝብ ሊገዳቸው ይገባል። የዚህ ህዝብ ጉዳይ ሊጨነቁለት ይገባል። TPLF እንግዲህ እያየነው ነው። ህዝቡን እንደ ምሽግ ተጠቅሞ፣ እንደ መያዣ ተጠቅሞ ይህን ህዝብ ስቃይ ላይ ከቶታል። ይህን ህዝብን ግን የማዳን፣ ይህን ህዝብ ስለዚህ ህዝብ የመጨነቅ ግዴታ አለባቸው ክቡር ጠቅላይ ሚኒስትሩና ለትግራይ ህዝብ ሊደርሱለት ይገባል በብዙ መልኩ። እኔ እናቴ ምንም ኃጢአት የለባትም። እኔ እናቴ ኢትዮጵያዊ ናት። እኔ እናቴ TPLF እንደግፍ አታውቅም። ወንድም እህቶች፣ እኔ ተወልጄ ያደግኩበት አካባቢ አብዛኛው ኢትዮጵያዊ ነው። በምን ኃጢአቱ በእነዚህ ሰዎች ኃጢአት የትግራይ ህዝብ መሰቃየት የለበትም። ክቡር ጠቅላይ ሚኒስትሩም፣ ካቢኔ ሚኒስቴሩም፣ ተወካዮች ምክር ቤትም ሁሉም ኢትዮጵያዊ ስለ ትግራይ ህዝብ ሊገደው ይገባል። ትግራይ ህዝብን ነፃ ማውጣት አለብን። እንደዛ ማድረገን ኢትዮጵያ ሳትጎልብን እንድትቀጥል ማድረግ ላይ የሁላችንም ሚና መጫወት አለብን የሚል ሀሳብ አለ።
ከልብ አመሰግናለሁ ጊደና፣ ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። በእውነት የተነሱት ጥያቄዎች እንዲሁ በጣም የሚገርሙ HARDtalk ላይ የምንለው ቢቢሲ ላይም አልጀዚራ ላይ የሚነሱ አይነት በጣም የሚዲያውና የአንተን አቅም ያሳየ ስለሆነ በእውነት በጣም ነው የማመሰግነው።
Thank you። ውድ ተመልካቾቻችን ለዛሬ የነበረን ፕሮግራም እዚህ ላይ ተገባደደ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።